السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። ኢንሻአላህ ዛሬ የምናየው መንዙማ ቁጥር 5 የሚል ሙሐደራ ይሆናል ማለት ነው። ለምን ስለዚህ ነገር ማንሳት አስፈለገ? በተለይ ባለንበት ዘመን ተውሂድና ሽርክን ሊያምታቱ የሚሞክሩ ሰዎች አሉ። ሽርኩን ተውሂድ፣ ተውሂዱን ሽርክ አድርገው ማቅረብ የሚፈልጉ ሰዎች አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ምን እንዳሉት? ዘመን ይመጣል አሉ። እውነተኞች ውሸተኛ፣ ውሸታሞች እውነተኛ ተደርገው የሚወሰዱበት ዘመን ይመጣል አሉ። ያለንበት ዘመን እስኪመስል ድረስ ማለት ነው። በሚዲያ ላይ ይቀርባሉ እነዚህ ራሳቸውን መንዙማ ባይነን የሚሉ ሰዎች። ከዛ እስልምናን ከስሩ ገዝግዘው ይጥሉታል። ከዛ ራሳቸውን የእስልምና ቁጥር አንድ ጠበቃ፣ የነቢዩ ወዳጆች፣ ይሄን የሚቃወማቸውን፣ ክህደታቸውን የሚቃወማቸውን ሰው ደግሞ የእስልምና ጠላት ውሃብዮች ብለው ይናገራሉ። ስለዚህ አንድ ነገር ከሚብራራባቸው ነገሮች ውስጥ አንዱ በግልባጩ ወይም በተቃራኒው በደንብ ይብራራል። ለምሳሌ መልካም ነገር መዋል ሲባል መጥፎ ነገሮችን ስናይ የመጥፎ ነገር ተቃራኒው ምንድን ነው? መልካም መዋል አይደል? የመልካም ነገር ተቃራኒው ምንድን ነው? መጥፎ መሆን። ልክ እንደዚህ እኛ የተፈጠርንበት ዋና ዓላማ ተውሂድ ይባላል። አላህን በብቸኝነት ማምለክ፣ ከሱ ውጭ በሚመለኩት በጠቅላላ ደረጃቸው ምንም ይሁን ምን በፍጡራን በጠቅላላ መካድ፣ የሚመለከው ጅብሪልም ይሁን ሚካኢልም ይሁን ነቢዩ ሰለላሁ ዐለይሂ ወሰለምም ይሁኑ ዒሳም ይሁን መርየምም ትሁን ፋጢማም ትሁን የመሳሰሉት ማለት ነው። በመጀመሪያነት በተለይ ዛሬ ማሰማችሁ አለ፣ ዘመናዊ ተብለው ወጣት ተብለው፣ ወጣት የሚያምርበት ቁርአን ሲቀራ ዲንን ሲተገብር ነው አይደል? ወጣት ሆኖ ጫት ይዞ የለስላሳ ሳጥን ይዞ ነቢ ነቢ ሲል ማየት ከዚህ የበለጠ ነውር አለ? ሰርቶ መብላት በሚችልበት፣ የዲንም የዱንያም ትምህርት መማር በሚችልበት እድሜ የለስላሳ ጠርሙስ ይዞ፣ አረንጓዴ ጥምጣም ጠምጥሞ፣ አረንጓዴ ሻል ለብሶ፣ ዱላ መጥረጊያ ይዞ እንደ ከዘራ አላሁመ ሰሊ የሚል ጎረምሳ ማየት ያበሳጫል አያበሳጭም? ይሄ ለሙስሊሞች ትልቅ ውድቀት ነው። ነገር ግን እኛ በበኩላችን ደግሞ ዝም ልንል አይገባንም። ይሄን ባጢል ልናጋልጠው ይገባል። ስለዚህ መጀመሪያ ከማጋለጣችን በፊት ምንድን ነው የሚሉት በቁርአን በሐዲት በሶሃባዎች አረዳድ ይፈተሻሉ ማለት ነው። ይሄ አሁን ማሰማችሁ ዛሬ ባላህ ፍቃድ ሙሉ ነቢዩ ሰለላሁ ዐለይሂ ወሰለም ላይ የተንጠለጠለ ነው። 15 ደቂቃ ነው እነሱ ክሊፕ ብለው የሰሩት ማለት ነው። በዘመናዊ ስቱዲዮ ገብተው የመሳሰለው። ከ15 ደቂቃ ውስጥ ግን ወደ 18 በላይ የሚሆን አደገኛ አደገኛ ስንኝ ተይዞበታል። ተመልከቱ። አንድ ደቂቃ በሰላም መራመድ አይችልም ባላህ ላይ ሳያጋራ ጎረምሳው ማለት ነው። አላህ ሂዳያ ይስጠው። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ማን ናቸው? መጀመሪያ እኛ ራሳችን እናቃቸው ዘንድ፣ ከዛ የእሳቸው ድንበር ምንድን ነው? ከዛ ድንበር ከፍም አናደርጋቸው ዝቅም አናደርጋቸው። አንደኛ አላሁ ስብሓነሁ ወተዓላ እሳቸውን ሲልክ ጨለማ ውስጥ በነበሩበት ዘመን ነው እሳቸውን የላከው። ከአህለል ኪታብ ጥቂት ሰዎች ሲቀሩ ሽርክ ላይ ተውጣ ነበር ዓለም፣ በሽርክ ጨለማ ውስጥ ነበረች። ምን እንዲያደርጉ ተላኩ እሳቸው? ሰዎችን በአላህ ፍቃድ በአላህ እገዛ ሰበብ ሆነው ከሽርክ ጨለማዎች አውጥተው ወደ ተውሂድ ወደ አንዱ ቀጥተኛው ብርሃን ብቻ እንዲመሩ ተላኩ እሳቸው። ስለዚህ ይሄ የመጀመሪያ ድርሻቸው ነው። ሰዎችን ከሽርክ እንዲያስጠነቅቁ፣ ወደ ተውሂድ እንዲጣሩ፣ ፍጡራን በጠቅላላ ብቸኛውን ፈጣሪ እንዲያመልኩ ማለት ነው። ሁለተኛ የእሱ ታላቅ ባሪያ ናቸው። አምልኮ በፍጹም አይገባቸውም። አላሁ ስብሓነሁ ወተዓላ ሱረቱል ካህፍን አስመልክቶ ምን አለ? አልሐምዱሊላሂ ለዚ አንዘለ ዐላ አብዲሂል ኪታብ። ምስጋና ሁሉ በጠቅላላ ለአላህ ነው፣ ያ በባሪያው በነቢዩ ሙሐመድ ላይ ቁርአንን ኪታብን ያወረደ። ስለዚህ ባሪያ ናቸው። ሶስተኛ ነጥብ አላሁ ስብሓነሁ ወተዓላ እሳቸው ላይ ሰለዋት እንድናወርድባቸው አዞናል። ቃል ኢነላሃ ወመላኢከተሁ ዩሰሉነ አለ ነቢይ ያ አዩሃ ለዚነ አመኑ ሰሉ ዐለይሂ ወሰሊሙ ተስሊማ። ትርጉም አላህ መላእክቶቹ እኮ በመልእክተኛው በነቢዩ ሰለላሁ ዐለይሂ ወሰለም ላይ ሰለዋት ያወርዳሉ። እናንተ ያመናችሁ ሆይ በዚህ በውድ በተከበረ መልእክተኛ ላይ አላህን ለምኑት ሰለዋቱን እንዲያወርድበት። ምን ስትሉ? አላሁመ ሰሊ አላ ሙሐመድ ወአላ آل محمد፣ አላህ ሆይ በሙሐመድ ላይ ሰለዋትህ ይሁን እናም በቤተሰቦቹ ላይ። ዱዓ አደረግን አላደረግንም? አደረግን አይደለ? ዱዓ የሚደረግለት አካል በፍጹም ሊለመን አይገባም። ለእሳቸው ዱዓ አደረግን አላደረግንም? እኛ በህይወት ያለን ሰዎች። ስለዚህ እሳቸውን በፍጹም ልንጠይቃቸው አይገባም። እኛ የምንጠይቅላቸው ሰዎች ነን። ምክንያቱም እኛ በህይወት ስላለን። አራተኛ፣ ለራሳቸው ጥቅምን ማምጣት ከራሳቸው ላይ ጉዳትን መገፍተር አይችሉም። የሩቅንም ሚስጥር አያውቁም። አስፈራሪና አብሳሪ ብቻ አድርጎ አላህ ልኳቸዋል። እነማንን ያስፈራራሉ? በአላህ ላይ የሚያጋሩትን ሰዎች። እነማንን ያበስራሉ? ተውሂድ የያዙትን ሰዎች፣ አላህ እኮ ለእናንተ ጀነትን አዘጋጅቷል ብለው። ቃል አላሁ ተዓላ ቁል በላቸው ያ ነቢዩና ሰለላሁ ዐለይሂ ወሰለም ላ አምሊኩ ሊነፍሲ ነፍዐን ወላ ዶራ፣ ለነብሴ እኮ ጥቅምን ማምጣት አልችልም፣ ነብሴንም ጉዳት ቢደርስባት እኮ መከላከል አልችልም። ኢላ ማሻ አላህ፣ አላህ የሻው ሲቀር። ወለው ኩንቱ አዕለሙ ልገይብ፣ የሩቁን እማውቅ በሆነ ኖሮ ለስተክተርቱ ሚን ልኸይር፣ ከመልካም ብዙውን ባበዛሁ ነበረ። ወማ መሰኒየ ሱእ፣ መጥፎም ደግሞ ባላገኘችኝ ነበር። ለምን መጥፎ እንደሚደርስብኝ አውቅ ያለው ምን አረግ ነበር? የሩቁን ቢያውቁ ኖሮ ሰበቦችን ይይዙ ነበረ መጥፎ ነገር እንዳይደርስባቸው። ወላኪን እሳቸው ይሄን ሁሉ ማድረግ አይችሉም፣ የሩቁን አያውቁም። إن أنا إلا نذير وبشير لقوم يؤمنون፣ እኔ ይልቁንም ላመኑት ሰዎች አስፈራሪና አብሳሪ ተደርጌ ነው የተላኩት አሉ። አምስተኛ፣ ከደረጃቸው ከፍም ልናደርጋቸው አንችልም። ራሳቸው ምን አሉ? لا تطروني كما أطرت النصارى عيسى ابن مريم فإنما أنا عبد فقولوا عبد الله ورسوله። ነሷራዎች ክርስቲያኖች ዒሳን ያለ ደረጃው ከፍ ከፍ አድርገው የጌታ ልጅ ነው፣ የአምላክ ልጅ ነው፣ አንድ ሶስተኛው ነው እንዳሉት እኔን ከፍ ከፍ እንዳታደርጉኝ ከደረጃ ያሉ። لا تطروني فإنما أنا عبد፣ እኔ እኮ ባሪያ ነኝ አሉ። فقولوا በሉ፣ ከእናንተ የሚጠበቀው ምንድን ነው? ለእኛ ምን ሰጡን? አቅጣጫ ሰጡን። عبد الله ورسوله፣ የአላህ ባሪያውና መልእክተኛው ነው ብቻ በሉ። ከዚህ ከሁለቱ እንድንወጣ አልታዘዝንም። ስድስተኛ፣ ሰው ናቸው። ይበላሉ፣ ይጠጣሉ፣ ይታመማሉ፣ አግብተዋል፣ ወልደዋል፣ ሞተዋል። ይህን ሁሉ ማንሳት ያስፈለገኝ እዚህ ዛሬ የምናነሳው ትምህርት ላይ እያንዳንዱ የሚናገሩት ንግግር ስላለ ከዚህ ጋር የሚጋጭ ማለት ነው። ጌታችን አላሁ ስብሓነሁ ወተዓላ ግን ራሱን ሲያስተዋውቅ ምን አለ? ሊመለክ የሚገባው እሱ በብቸኝነት አይደለ? አላሁ ላ ኢላሃ ኢላ ሁወል ሐዩል ቀዩም። አላህ ያ በብቸኝነት ከሱ ውጭ አምላክ የሌለ የሆነው እሱ ብቻ እኮ ነው በሐቅ የሚመለከው። አልሐይ ሕያው የሆነ፣ አልቀዩም ቃኢመን ቢነፍሲሂ ቃኢመን ሊገይሪሂ፣ በነብሱ የተብቃቃ ፍጡራኑን በጠቅላላ የሚያብቃቃ። ላ ተእኹዙሁ አትይዘውም እኮ እሱን፣ ሲነቱን ማንገላጀት ይባላል። ሰው እንቅልፍ ሊወስደው ሲል መጀመሪያ ምን ይሆናል? ደከም ይለዋል አይደል? ያዝ ለቀቅ ያዝ ለቀቅ ያደርገዋል አይደል? ወላ ነውም፣ አላህ ጭራሽ አይደለም መተኛት ማንቀላፋት እኮ አትይዘውም። ነቢዩ ሰለላሁ ዐለይሂ ወሰለም ግን ይተኙ ነበር፣ ይበሉ ነበር፣ ይጠጡ ነበር፣ ይታመሙ ነበር። ጭራሽ ይኸው ከአምላክ እኩል ተደርገው ዛሬ የአላህ መብቶች እየተቆረሱ ይሰጣቸዋል። እሳቸው ራሱ ግን ምን ሊያደርጉ ነው የመጡት ብለናል። ነጥብ አንድ ላይ ይህንን ከአላህ ውጭ ያለ አምልኮ ከስር ከመሰረቱ ለመገንደስ ነው ብለናል አላልንም? ሀዬ ሁለተኛ አላህ ምን አለ? ወተወከል አለል ሐይ ለዚ ላ የሙት፣ ተመካበት ሕያው በሆነው በማይሞተው አንድ አላህ አለ። ነቢዩ ሰለላሁ ዐለይሂ ወሰለም ሞተዋል። እሳቸው ራሱ ሲመኩ የነበረው በማን ነው? በረበል ዓለሚን ነው። አላህ አሁንም ምን አለ? ወለሁ ለሱ እኮ ነው አለ ማ ሰከነ ፊ ሌይሊ ወነሃር፣ በሌሊትና በቀን ጸጥ ያለው ሁሉ እኮ የእርሱ ብቻ ነው አለ። ወሁወ ሰሚዑ ልዓሊም፣ እርሱ ሰሚውና አዋቂው ነው። ቁል በል አለ ነቢዩ ሰለላሁ ዐለይሂ ወሰለምን አገይረ ላህ ከአላህ ውጭ ያለን አተኺዱ ወልየን አምላክ አድርጌ እይዛለሁን በላቸው ለእነዚህ አጋሪያን። ፋጢር ሰማዋት ወልአርድ የሰማያትና የምድር ፈጣሪ የሆነ ወሁወ ዩጥዒሙ ወላ ዩጥዓም፣ ወሁወ ዩጥዒሙ እሱ እኮ የሚመግብ ነው የሚያበላ ነው። ማን? አላህ። እሱ ብቻ ነው ይሄን ማድረግ የሚችለው። ወላ ዩጥዓም እሱ ደግሞ አይመገብም። ነቢዩ ሰለላሁ ዐለይሂ ወሰለም ግን ተመጋቢ ነበሩ አልነበሩም? ይበሉ ነበር፣ ይጠጡ ነበር። በል እንዲያውም በአንድ ክስተት ላይ ተርበው ማለት ነው የሚበሉት አጥተው ሆዳቸው ላይ ድንጋይ አስረው ወጥተው ነበር።
ስለዚህ አምልኮ የሚገባው ለብቸኛው ፈጣሪ ለአላሁ ስብሓነሁ ወተዓላ፣ ያ ፍጡራኑን በጠቅላላ በብቸኝነት ለሚመግበውና ለማይመገበው ነው። ቁል በላቸው ያ ነቢዩና ሰለላሁ ዐለይሂ ወሰለም፣ ኢኒ እኔ እኮ ኡሚርቱ ታዝዣለሁ፣ አን አኩነ አወለ መን አስለም መጀመሪያ ፍጹም ታዛዥ ከሆኑት እኮ እንደሆን ታዝዣለሁ። ወላ ተኩነነ ሚነል ሙሽሪኪን ከአጋሪያን ደግሞ እንዳትሆን ተብያለሁ። አሁን ቀጥታ ወደ ስንኞቻቸው ልንገባ ነው። አንድ ሁለት ሶስት ብለን ከመጀመራችን በፊት ትመለከቷቸዋላችሁ። እንግዲህ አሁን ያ ሙሐመድ ነው እንግዲህ ሰርክል እየሰሩ 360 አዙረኝ አታዙረኝ ይባል የለ ልጅ እያለ ነው አይደለም ወይስ ሰለሜ ሰለሜ የሚሉት? ልክ እንደዛ እየዞሩ ያ ሙሐመድ ይላሉ። ሙሐመድ መጨፈሪያ የሆነ ይመስል። ይሄንን የራያ ባህላዊ ጭፈራ ሰለዋት ብለው የሚጠሩት እነሱን አዲስ አበባ ያሉ ወጣቶች አሁን ምን ሊሰሩበት ተነሱ? እዩት። ወጣት ልጅ ነው እንግዲህ።
ወየን አጀብ አጀብ አህመዱ ሙሐመድ አህመዱ አህመዱ ሙሐመድ አህመዱ አህመድ ዋ ሰላምታ ይድረስ።
ያው ሙሉ ማሰማት አይጠበቅብኝም። ስንኝ ስንኞቹን ስለያዝኳቸው እናነባቸዋለን። አሁን እምቢ ምናምን ብሎ እናንተ የምታውቁት ምንድን ነው? የሆነ የአማራ ቀለልቶና ሸረራ ነው አይደለ? እምቢ አላህን ነው ማንን ነው? ገብቶሃል አይደል? እንዲህ አይነት የዱርዬ መዓት እስልምና ላይ ከፊት ታፔላ ተደርጎ በቴሌቪዥን እኛንን እስልምናን የምንወክለው፣ እኛንን የነብዩ ወዳጆች፣ እኛን እዩን እያሉ ታዩታላችሁ። የሆነ ቦታ ላይ የውሸት ስለሆነ ሁባቸው ማለት ነው። የከተማ ልጆች አይደሉ? ቢዝነስ ፈልገው ነው፣ ሊሸጡ ነው እንግዲህ ሰለዋት ብለው አፈሩ እንዲሽከረክሩታል። አቧራው አልቦን አላቸው። አሁን ሁቡ አቧራውን አጨሰው ምናምን ይባል የለ፣ አቧራው አልቦን ሲላቸው በኮምፒውተር editing dust effect የሚባል አለ። አቧራን መጣል ማለት ነው። አቧራ ያቦንባቸዋል editor ኡ። ከዛ በነብዩ ፍቅር አቧራው ተነሳ ነው እዚህ ደረት ድረስ። አልገባችሁም? ከዚህ የከፋው ግን የትኛው ነው? እያንዳንዱ የምናነበው የሽርክ ስንኝ ይሆናል ማለት ነው። ሽርክን ካልተጠነቀቅን ምን እንጠነቀቃለን? የአላህ ባሪያዎች ሆይ፣ አንደኛ
መድዋ ዘልቆብናልና አካላት ሀያሉ ፍቅሩ ሰላሜ ዋደርሰው ይመልከቶን ሀያቴዋ ባክንን እንዳንቅሩ አህመድ ዋንቱን ካገኘሁኝ አህመድዋ የቀራው ይቅሩ።
አህመድዬ ብሎ ይጀምራል። አህመድዬ ዘልቆብናልና አካላቴ ሀያሉ ፍቅር ሰላሜዋ ደርሰው ይመልከቱን አለ። ጥሪ ነው አይደለም? የአላህ ባሪያዎች፣ ይሄ ነቢዩን መጥራት ነው አይደለም? በብቸኝነት ሊጠራ የሚገባው ማን ነው? አላህ ነው አይደለም? ምን መልስ ይሰጠዋል? የትም አይደርሱም፣ አይመጡም፣ አይመለከቱም፣ ሞተዋል፣ ብትጠሯቸውም አይሰሙም እንዳለው አላህ إن تدعوهم ነቢዩ ሰለላሁ ዐለይሂ ወሰለምንም ይሁን ጅብሪልንም ይሁን ማንም ከአላህ ውጭ የሚመለክ ብትጠሯቸው አይሰሙም አለ አላህ። ሀያቴዋ ባክነን እንዳንቀረ አለ። ብኩን እኮ ስለሆነ ነው። ባክኗል አልባከነም? ከአላህ ውጭ የሚጠራ ሰው ባክነን እንዳንቀር እባኮ ተመልከቱን፣ ካሉበት እዩን፣ ድረሱልን ይላል። ከአላህ ውጭ ጅብሪልንም ነቢዩ ሰለላሁ ዐለይሂ ወሰለምንም የተጣራ ብኩንና ጠማማ ነው። አላህ ምን አለ? ወየዕቡዱነ ያመልካሉ እኮ ሚን ዱኒላህ ከአላህ ውጭ ያሉትን። ነቢዩ ሰለላሁ ዐለይሂ ወሰለም ከአላህ ውጭ ነው ያሉት አይደለም? ነው። ጅብሪል ከአላህ ውጭ ነው አይደለም? ነው። ሚካኤል ከአላህ ውጭ ነው አይደለም? ዒሳ ከአላህ ውጭ ነው አይደለም? ስለዚህ ጅብሪልም ተጠራ፣ ሚካኤልም ተጠራ፣ መርየምም ተጠራች፣ ዒሳም ተጠራ፣ ነቢዩ ሙሐመድም ሰለላሁ ዐለይሂ ወሰለም ተመለኩ። አላህ ምን አለ? ወየዕቡዱነ ያመልካሉ እኮ ይጣራሉ እኮ ሚን ዱኒላህ ከአላህ ውጭ ያሉትን ما لا يملك لهم رزقا ለነሱ ሲሳይን የሚበላ የሚጠጣን እማይይዙላቸውን እማይሰጧቸውን አለ። من السماوات والأرض ከሰማያትም ከምድርም ሲሳይ ማይሰጧቸውን شيئا አንዲትንም ነገር ولا يستطيعون በፍጹም ደግሞ እነዚህ አካላት ይሄን ማድረግ አይችሉም። ወላ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወላ ጅብሪል ወላ ሚካኤል ወላ ቢሰበሰቡ ቢሰበሰቡ ማለት ነው። ቀጠለና ምን አለ? አህመዴዋ አንቱን ካገኘሁኝ አህመዴዋ የቀረው ይቅር ይላል። ተመልከት።
ምን ብለዋል ከዚህ በፊት እነዚሁ ሽርክ ላይ የወደቁ መንዙማ ባዮች? አንቱን መዝከር ከሆነ ስተት አንቱን ዘክሬ ይቅርብኝ ጀነት አሉ። إنا لله وإنا إليه راجعون። በድምፅ የተያዘ፣ በጽሁፍ የተያዘ። እኛ ይሄ ዚክር አይደለም፣ እናንተ የምትሉት ሰለዋት አይደለም፣ መጨፈር ነው፣ ዳንስ ነው፣ ሽርክ ነው፣ ቢድዓ ነው፣ መደንዘዝ ነው፣ ጫት መቃም ነው። ይሄ ሰለዋት አይደለም፣ ሰለዋት በዚህ መልክ አይባልም ስንላቸው ምን አሉ? ነገሩን ቀየር አረጉና እርሶን መዝከር ከተባለ ስተት እርሶን ዘክሬ ይቅርብኝ ጀነት። ይኸውልህ አላህ ምን ብሎ ሲያበቃ أفرأيت من اتخذ إلهه هواه፣ ያ ነብሱን አምላኩ አድርጎ የያዘን ሰው ተመለከትክን አለ። ነብሳቸውን አምላካቸው አድርገው ስለያዙ ይሄ ነገር ሽርክ ነው ይቅርባችሁ፣ ሰለዋት اللهم صل ተብሎ በአደብ ነው የሚባለው ስትላቸው ሽርኩን ደባልቀው የሚሉትን ስለነካህባቸው ምን አድርገው አቀረቡት? ልክ የሰው ቤት እየሄዳችሁ የደሃ ኪስ አታራቁቱ ስትላቸው ሰደቃ የሚከለክሉ ሰዎች መጡ ብለው ነበር አልነበረም? ልክ እዚህም ጋር ምን አሉ? እርሶም መዝከር ከተባለ ስተት እርሶን ዘክሬ ይቅርብኝ ጀነት አለ። ተመልከት፣ እኚህ ታላቅ ነቢይ ራሳቸው አላህ ምን ብለው የለመኑበትን ጉዳይ اللهم إني أسألك الجنة ونعوذ بك من النار፣ አላህ ሆይ ጀነትህን እለምንሃለሁ ከእሳት እንድጠብቀኝ እለምንሃለሁ ያሉትን አገላይ ምን ይላል? እዚህ መጥቶ እርሶን ዘክሬ ይቅርብኝ ጀነት ይላል። ነቢዩም በዱንያ ማግኘት አይቻልም ሞተዋልና፣ የማይሞተው ግን ሱናቸው ጎዳናቸውን መከተል ይችሉ ነበር። ነገር ግን እነሱ ከሱና ምን አላቸው? ሱናን አይፈልጉትም ሲጀምር። ሁለተኛ ስንኛቸው
አህመድ ዋሮ መድየን የሆን አህመድ ዋ ሙሂብ ማባቱ አባቴ ዋቱ ከጅሎ ነው አካላት ያበል ፋጢመቶ።
አህመዴዋ አረ ምንድን ይሆኑ? አህመዴዋ ሙሂቡ ማንባቱ እምባ ማንባቱ ማለት ነው። Crying የሚባለው ከዚህ ከአይን ማለት ነው። እሺ አባቴዋ አንቱን ከጅሎ ነው አካላቴ አበል ፋጢመታ አለ። የሚከጀለው ማን ነው? ቆይኛ ዱዓችን ላይ ምን እንላለን? نرجو رحمتك ونخشى عذابك፣ እዝነትህን እኮ እንከጅላለን እሳትህን እንፈራለን እንለዋለን። አንድ ሁለተኛ اللهم አላህ ሆይ رحمتك أرجو እዝነትህን እከጅላለሁ ብለው የለመኑት ማን ናቸው? እራሳቸው ነቢዩ صلى الله عليه وسلم። ይሄው እነሱ ምን ይላሉ? አህመዴዋ ሙሂቡ ማንባቱ አባቴዋ አንቱን ከጅሎ ነው። ተመልከት፣ የሚከጀለው አላህ ሆኖ ሳለ ማንን ከጅለናል ብለው ይሄው ዘመናዊ በ2013 በኢትዮጵያ አቆጣጠር እነማን መጡ? እንዲህ አይነት ወጣት ሆነው ሰርተው መብላት የሚጠበቅባቸው ወጣት ጡረተኞች መጡ። የነቢዩ ሰለላሁ ዐለይሂ ወሰለም ሁብ አሳብዶናል ብለው የሰው ኪስ ሊያራቁቱ ማለት ነው። ያውም ሽርክ ይዘው፣ ያውም ቢድዓ ይዘው፣ ያውም ይሄን የጸዳ እስልምና ሊበርዙ መጥተው። ሶስተኛ
ሰለዋት ሲለወ ሰው ሰውነቱ በሰለዋት ነው ዳይም ክብረቱ በሰለዋት ነው የኮነው በርቶ በሙሐመድ ነው መምሸት መንጋቱ ግድ አርጎብሃል አላህ ሙሚቱ።
በሰለዋት ነው ዳኢም ክብረት ምን ማለት ነው? ሰለዋት በማለት ነው ሁልጊዜ ሰው መክበር የሚችለው። በሰለዋት ነው የሚኮነው ብርቱ አለ። በሰለዋት እንጂ በጭፈራ ብርቱ ይኮናል እንዴ? ጨፍረ ጨፍረ ደክሞ ትለጠጣለህ አትለጠጥ? ሰለዋት ብለህስ እንዲያውም ألا بذكر الله تطمئن القلوب፣ አላህን በማውሳት ልቦች እኮ ይረጋጋሉ። እነዚህ መረጋጋት አቅቷቸዋል። አቧራ ማጨስ ሲያቅታቸው የአቧራ effect በምን የሚለቁ ናቸው? በ editing፣ በ video editing የሚለቁ ናቸው። ለምን ሲጀምር ራሱ ማለት ነው በሸሪዓ አቧራ አንሱ የሚባል ኢባዳ አለ አለ እንዴ? ሀታ ኡምራ ሄደን አንዱ አንዱን እንዳይገፋው ነው አይደለም የተባባለው ነው አይደለም? ዛሬስ ምን ታያቸዋለህ? ወደዚህ ወደዛ ሲወዛወዙ የሆነ በቃ አንዱ አንዱን ካልጎዳው ካልጮኸ ነቢይ ምናምን ብሎ ዲን አይመስላቸው ሸይጧን ላያቸው ላይ ስለሚጋልባቸው ማለት ነው። በሙሐመድ ነው መምሸት መንጋቱ አለ። አሰመራችሁልኝ ክህደቱን ወንድሞች፣ አሰመራችሁልኝ። ክህደት ነው አይደለም ይሄ ንግግር? አላህ ያለው እናንሳ። ምን አለ? يولج الليل في النهار ويولج النهار في الليل وسخر الشمس والقمر كل يجري لأجل مسمى ذلكم الله ربكم له الملك። ሌሊትን በቀን ውስጥ ያስገባዋል፣ ቀንንም በሌሊት ውስጥ ያስገባዋል። ፀሐይና ጨረቃንንም ገራ። ሁሉም እተወሰነ ጊዜ ድረስ ይሮጣሉ። ይህ ጌታችሁ አላህ ነው።
ንግስናው የእርሱ ብቻ ነው። ተመልከት፣ ነቢዩ ሰለላሁ ዐለይሂ ወሰለም ሞተዋል። እሺ በህይወት ነበሩም በል፣ በህይወት ኖረው መምሸት መንጋቱ በሳቸው አይደለም። ምክንያቱም ይሄን ካልን ምን ሊሆን ነው? ከሳቸው በፊት የመሸው የነጋው ነበሩ ማለት ነው ሳይወለዱ በፊት። ከሳቸው ሞት በኋላስ እንዴት ብሎ እሳቸው አምሺ አንጊ ይሆናሉ? ይኸው ክህደታቸውን ይዘው በአደባባይ መጡ። ምን አለ ሲዋሽ ቀጥሎ፣ ግድ አድርጎብሃል አላህ ሙሚቱ አለ። ሹፍ፣ አላህ አልሙሚት የሚል ስም አለው አይደል? አላህ እኮ ግድ አድርጎብሃል እንድታመሽ እንድታነጋ ብሎ አላህ ያልሰጣቸውን ስልጣን እሳቸው ላይ እየዋሸ ነው። በአላህ ላይ መዋሸት በሸሪዓ ፍርዱ ምንድን ነው? አላህ ምን አለ? ومن أظلم ممن افترى على الله كذبا أو كذب بآياته إنه لا يفلح الظالمون። በአላህም ላይ ውሸትን ከቀጠፈ ወይንም በአንቀጾቹ ካስተባበለ ሰው ይበልጥ በደለኛው ማን ነው? እነሆ በደለኞች አይድኑም አለ አላሁ ስብሓነሁ ወተዓላ። አራተኛ።
አህመድ ሀያቱን ለፈጀው መከታዬ የሰወተ አህመድ ዋንቱን በመፈለግ አህመድ ለተንከራተተ እምቢ።
አህመድዬ ሀያቱን ለፈጀው መከታዬ እየወተወተ፣ ላኢላሃ ኢለላህ። መከታ የሚለውን ቃል አያችሁልኝ? መከታችን ማን ነው? አላህ ነው። ሶሃባዎች ሱረቱ አልኢምራን ላይ በጠላት ተከባችኋል ፍሩ ሲባሉ ምን አሉ? ወቃሉ፣ እነሱ ይህን መልስ ሰጡ። ሐስቡና ላህ ወኒዕመል ወኪል፣ በቂያችንም አላህ ነው፣ ምን ያማረ መጠጊያ ያሉ ናቸው አለ። አላህ እምነትን አሰበተላቸው። እነማ አለዚነ አመኑ ወቃሉ አሉ እኮ እነሱ ሐስቡና ላህ ወኒዕመል ወኪል፣ አላህ እኮ በቂያችን ነው አሉ። አህመድዬ አንቱም በመፈለግ አህመድዬ ለተንከራተተው ይላል። ነቢዩን ተከተሏቸው እንጂ ተንከራተቱላቸው ተባል። ፈልጓቸው። የት ጣቢያ ነው ያሉት? መዲና አታዩኝም? እኔ እኮ ከስልጤ ነኝ፣ እኔ እኮ ከመሳለሚያ ከአዲስ አበባ ነኝ፣ አልታየዎትም እንደ ነቢዩ ምናምን በሉ ተብሎ እንዲህ አይነት የሙሽሪክ እምነት ታዘናል እንዴ ወንድሞቼ? ታንከራተናል ይላል። ሰለዋት አውርዱባቸው እንጂ ፈልጓቸው አልተባልንም። የሞቱበትንም ቀን የደስታ ቀን አድርጋችሁ ጨፍሩበት አልተባለም። ዛሬ እኮ ሰዎች መውሊድ ብለው የሚያከብሩት ነቢዩ በቁርጥ የሞቱበትን ቀን ነው። የተወለዱበት ቀን ኺላፍ አለው። ረቢ 12 ነው ወይስ አይደለም የሚለው ችግር የለም። ረቢ 12 ነው እንበል። በቁርጥ ግን የሞቱበት ቀን ስንት ነው? ረቢ 12 ነው። እንዴት ነቢዩ በሞቱበት ቀን ሰው አርዶ እየጨፈረ ወደ ላይ ወደ ታች እየዘለለ ጫት እየቃመ ይደንሳል? እኚህን ነቢይ እወዳለሁ ካለ ማለት ነው። ነገር ግን ወዘየነ ለሁም ሸይጣኑ አዕማለሁም እንደተባለው ሰይጣን ስራቸውን አስውቦላቸው ምን ላይ ገቡ ማለት ነው? እንዲህ አይነት ክስረት ውስጥ ገቡ። አምስተኛ።
አህመድዋ ወዳንቱ ተጠግቶ አህመድዋ መናለ ያፈራው።
አህመዴዋ ወዳንቱ ተጠግቶ አለ። ሹፍ፣ መጠጊያችን ማን ነው? አላህ ነው አይደል? አሶመድ፣ የፍጡራኑ ሁሉ መጠጊያ አላሁ አሶመድ፣ አላህ የፍጡራኑ ሁሉ መጠጊያ ነው። አህመዴዋ ማን አለ ያፈረ ይላል። ጥያቄ እኮ እየጠየቀ ነው። ወደ አንተ ተጠግቶ ማን አለ ያፈረ ብሎ እያፋጠጠ መሆኑ ነው። አላህ ግን ከአላህ ውጭ ወዳሉ አካላት የሄዱ በጠቅላላ ኪሳራ ውስጥ እንዳለ ነግሮናል። ዒሳ ዓለይሂ ሰላም ሞቷል እንዴ? ሞቷል? አልሞተም። የት ነው ያለው? ሁለተኛ ሰማይ ላይ። ነቢዩ ሰለላሁ ዐለይሂ ወሰለም ሞተዋል አልሞቱም? ሞተዋል። የት ነው ያሉት? መዲና አይሻ ቤት ውስጥ። በህይወት ያለው ሁለተኛ ሰማይ ላይ ያለውን ዒሳ ዒሳ ሆይ እያሉ ዓለም ላይ ይጠሩታል አይጠሩትም? ይጠሩታል። ይሰማቸዋል? ይሰማቸዋል ወይ? ምን አለ ራሱ ሲጠየቅ፣ يا عيسى أأنت قلت للناس اتخذوني وأمي إلهين من دون الله፣ አንተ ዒሳ ሆይ እኔና እናቴን ከአላህ ሌላ ሁለት አማልክት አድርጋችሁ ያዙ ብለሃልን ተብሎ ሲጠየቅ ምንድን ነው የሚለው? ምክንያቱም አሁን እየጠሩት ነው፣ ግን እሱ አያውቅም ይህን ክስተት። የውመል ቂያማ ነው የሚጠየቀው። ምን አለ? قال سبحانك፣ ጥራቻ ይገባ፣ إن كنت قلته فقد علمته፣ እውነት ብየው ከነበር አንተ ታውቃለህ አለ። እንዳላለ ስለሚያውቅ ማለት ነው። تعلم ما في نفسي ولا أعلم ما في نفسك፣ አንተ በእኔ ውስጥ ያለውን ታውቃለህ፣ እኔ ግን በአንተ ውስጥ ያለውን አላቅም። ተመልከቱ፣ ይሄን ስንኝ እዩት፣ ምን አይነት አደገኛ ስንኝ እንደሆነ። አህመዴዋ ማን አለ ያፈረ ይላል።
ከአላህ ውጭ ነቢዩ ሰለላሁ ዐለይሂ ወሰለም የሞቱትን፣ አረ በሕይወት ያለውን ጅብሪል የመላእክቶች አለቃ ተጠጋውብ ብትል ሁለት ሀገር ታፍራለህ፣ ሁለት ሀገር እሳት ትቀምሳለህ። ስድስተኛ።
ሰላሜዋ የፈቀዱ እንደሆን ሙስጠፋዬ ጀማል ናፍቆ ነው አህመዱ የዘልቀው በመናሜው የኔ ነቢ ላየው ከጅዬ ነው።
ሰላሜዋ የፈቀዱ እንደሆን አለ። ፈቃጅና ከልካይ ማን ነው? አላሁ ስብሓነሁ ወተዓላ አይደል? ነቢዩ ሰለላሁ ዐለይሂ ወሰለም ዑምራ ማድረግ ፈልገው ሙሽሪኮች ከልክለዋቸው ነበር አልነበረም? ከልክለዋቸው ነበር። ፈልገው ግን መሄድ አልቻሉ። ለምን? ፍቃድ ከረበል ዓለሚን ስላልመጣ። ዛሬ ፍቀዱልኝና ልምጣ መዲና እየተባሉ ይጠየቃሉ። ይሄ ጎረምሳ ምን ይላል? ሰላሜዋ የፈቀዱ እንደሆን ሙስጠፋዬ ጀማሉህ ናፍቆን ነው፣ አህመድዬ ዘልቀው በመናሜ የኔ ነቢይ ላየውህ ከጅዬ ነው አለ። በእውኑ አሁን ቀን ነው አይደለም ያለ ነው። የሰው ልጅ ህይወቱ ቀንና ሌሊት ነው አይደል? አንድ ቀን ያለው ቀን ምን ምናረግበት ነው? ምንሰግድበት፣ ምንበላበት፣ ምንቀራበት። በቀን የእሳቸውን ሱና የእሳቸውን ፈለግ መከተል አልፈለገም። በመናሙ ግን ሊያያቸው ከጅሏል። በመናሙ ለማየት ራሱ ደግሞ የሚጠየቀው ማን ነው? አላህ ሆይ ነቢዩን በመናም ያሳየኝ ነው አይደል የሚባለው? የመናሙ ባለቤት ማን ነው? ومن آياته منامكم بالليل والنهار። ከተአምሮቹ ውስጥ እኮ አላህ በሌትም በቀንም እናንተን ማስተኛቱ ነው አለ። ከማን ተአምር ውስጥ? ከአላህ ተአምር ውስጥ። የተአምሩን ባለቤት እንጂ የምትለምነው የሞቱትን ነቢዩ ሰለላሁ ዐለይሂ ወሰለም በህልሜ ልዮት ብትላቸው ሽርክ ነው፣ በአላህ ላይ ማጋራት ነው። የነቢዩን ሱና አሽቀንጥሮ ቢድአን አንጋሽ፣ ያን አደንዛዥ ቅጠል ነካሽ ጨፋሪ እንዴት በህልሙ እሳቸውን ለማየት ይመኛል? ያልዘሩትን ማጨድ ማለት ነው። ነቢዩን ሰለላሁ ዐለይሂ ወሰለም በመናሙ ማየት የፈለገ ሰው መለመን የሚገባው ማንን ነው? አላህን ብቻ ነው። ሰባተኛ ማለት እስካሁን ድረስ ክህደት ነው አይደለም እያየን ያለ ነው። ማለት የሆነ ቀልድ ነገር እንኳን በቃ ተራ ቀልድ ዝም ብሎ ለማሳቅ ብቻ ነው እንዳትል፣ እንዳለ ጥሪው ማንጋ ነው? አህመድዬ ሙስጠፋዬ እንዲህ አድርግ፣ እንዲህ ፍለጥ፣ በመናሜ ታየኝ፣ ግለጥና ተመልከተን፣ ያለንበት እኮ እንዲህ ነገሩ ጠባቦብናል፣ እንዲህ ነው አይደለም ልመና ነው እንዳለ። ሰባተኛ።
አህመዱዬ በየደረስኩባት የኔ ፍቅር ስሙክን ጠራለው አህመዱዬ ከሰው ጋር ሆኜ ወለላይ ዳይማ ዜማለው አህመዱዬ ተረዱ ማፍቀሬ።
አህመድዬ በየደረስኩበት የኔ ፍቅር ስሙክን እጠራለሁ፣ አህመድዬ ከሰው ጋር ሆኜ ዳኢማ ዜማለሁ፣ አህመድዬ ተረዱ ማፍቀሬን አለ። ተመልከት፣ እሳቸውን እንኳን ብንወድ ተረዳልን እወቅልን ምንለው ማን ነው? አላህን ነው። ሁለተኛ ፍቅር ውዴታ በምን ይገለጻል? አላህ ምን አለ? ቁል በላቸው ያ ነቢዩና ሰለላሁ ዐለይሂ ወሰለም إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم والله غفور رحيم። በላቸው ያ ነቢዩና ሰለላሁ ዐለይሂ ወሰለም እውነት እናንተ እንደምትሉት አላህን የምትወዱት ከሆነ፣ አላህን እንወዳለን የሚሉ ሰዎች ስለነበሩ በዛ ሰዓት ማለት ነው። ፈተቢኡኒ እኔን ተከተሉኝ በላቸው፣ አንተም በመከተል ብቻ ነው እኔን መውደዳቸው የሚረጋገጠው አለ። ዛሬ እነዚህ ልጆች ነቢዩን በመከተል በኩል ምን ላይ ነው ያሉት? እምቢ አልጨስ ሲላቸው እምቢ፣ ሊያጨሱት በግድ ሞከሩ፣ አልቻሉም። የለስላሳ ሳጥን ሞልተው ደግሞ ይመጣሉ። ገብቶሃል? ነከስ እያደረጉ አይደል ትንሽ ደንዘዝ የሚያደርጋቸው እየቃሙ ለስላሳ ሊጠጡበት ማለት ነው። አያሳዝንም? ወጣት ሆኖ በዚህ እድሜው ሰለዋት አውጥቻለሁ፣ share አድርጉልኝ፣ ግዙልኝ፣ ያውም ሽርኩን ማለት ነው፣ እስልምና ሊንድ። ስምንተኛ።
አህመድዋ ስሙ የሚጠራው አህመዱዬ ጨለማን ያስነሳው አህመድዋ ኩፍርን የጨረሰው አህመድዋ ባለም ላይ ውለደው አህመድዋ ጠብ ከሜዳው እምቢ አህመድዋ ሲወለዱ ነቢ።
አህመድዬ ስሙ የሚነሳው ጨለማውን ያስነሳው አህመድዬ ኩፍርን የጨረሰው አህመድዬ በዓለም ላይ ዊላዳው አህመድዬ እንጠብቅ ከሜዳው አህመዴዋ ሲወለዱ ነቢ ይላል። ገና እኮ ቆይ፣ በእንግሊዝኛ past, present, future የሚባል ነገር አለ የለም? አለ። ምንድን ነው እያለ ያለው? አህመድዬ እንጠብቅ ከሜዳው፣ አህመዴዋ ሲወለዱ ነቢ ሊጠብቅ ነው። እንግዲህ የአዲስ አበባው ልጅ ከ1400 ዓመት በፊት ተወልደው የሞቱትን ነቢ ድጋሚ ሲወለዱ እንግዲህ ሊያይ ነው በሱ ቤት። ክህደት ነው አይደለም ይሄ? ነቢዩ ድጋሚ መወለድ ይችላሉ፣ ድጋሚ መምጣት ይችላሉ። ምን አሉ ስለ ራሳቸው ሲናገሩ? የመጀመሪያ ከቀብሬ ቀብሬ ተከፍቶልኝ መወጣው እኔ ነኝ አሉ። ያን ቀን ነው የሚወጡት። ያውም ተወልደው አይደለም። የሥራ መዝገባችን ሊሰጠን ህዝቦች ጠቅላላ ከሳቸው በኋላ ምድር ለጥ ተደርጋ ሊቀሰቀሱ። ተመልከቱ፣ እንዲህ አይነት የሂንዱ እምነት። ሂንዱዎች ናቸው። ህንድ አካባቢ ያሉ ሰዎች ስጋ ይበሉ። ለምንድን ነው ስጋ የማትበሉት ሲባሉ ምን ይላሉ? ድጋሚ ስለምንፈጠር ይላሉ። የራሳቸው እምነት ነው ምነግራችሁ። ሞተን አንቀርም። ድጋሚ ስንፈጠር እንስሳ ሆነ ልንፈጠር ስለምንችል ወንድማችን ሊሆን ስለሚችል እሱን አርደን አንበላም። በሬውን እኮ ነው ወንድማችን ሊሆን የሚችል የሚሉት። አያችሁልኝ ሰው ያለበትን ክህደት። ያን እምነት ደንዝዞ የለ ልጁ ሁብ በሚል ስም ይኸው ልድገምላችሁ። አህመድዬ በዓለም ላይ ዊላዳው፣ አህመድዬ እንጠብቅ ከሜዳው፣ አህመዴዋ ሲወለዱ ነቢ። ይሄ እኔ ቃል ነው፣ እነሱ ነው ያሉት እኮ። ነቢዩ ሲወለዱ እንጠብቅ ሊያያቸው ነው። አሚና ድጋሚ ትመጣለች። ምንድን ነው እየተሰራ ያለው? አንድ ሰው ሐሺሽ እንኳን ቢወስድ፣ ሐሺሽ አወቃችሁ? ወጣቶች ናችሁ መቼም ትሰማላችሁ። ሐሺሽ ማለት አቅል ያስታላል። ሐሺሽ የወሰዱ ሰዎች ልብሳቸውን አወለቁ ይባላል ነው አይደለም? ልብሳቸውን ያወልቃሉ። መጥፎ መጥፎ ነገር ሲሰሩ ለነሱ ምን እንደው አንድ ሰው የተውሂድ ሰው ነው ቢባል ሐሺሽ እንኳን ቢወስድ ይሄን ሁሉ ሽርክ ማባረቅ ይችላል እንዴ? ጥይቱ ባረቀበት ይባላል አይደል? ሐሺሽ እንኳን ቢወስድ ሰው በሽርክ ጉዳይ አቅሉን እንዲያይስትም። እነዚህ እኮ ጤነኛ ነን ብለው ነው እኮ መስጂድ በር ላይ ነው እኮ አይደል እንዴ ይሄን ሁሉ ሽርክ የሚያዘንቡት። በቪዲዮ እየተቀረጸ አንድ ሰው ሳይደነዝዝ መሳሪያ ሳይደቀንበት ሳይገደድ እንዴት ይሄን ሁሉ ክህደት ያዘንባል? ዘጠነኛ።
አህመድዋ እንዴት ኖት ሙስጠፋ አህመዱዬ የሀድራው አንበሳ አህመዱዬ እንደው ፍቃዱ የኔ ፍቅር ሂጃቡ ይነሳ አህመድዋ ልምጣ ልዘይሮት ሰላሜዋ ቀረው ወደ ኋላ።
አህመድዬ እንዴት ኖት ሙስጠፋ፣ አህመድዬ የሀድራው አንበሳ። ማን ነው? ነቢዩ ሰለላሁ ዐለይሂ ወሰለም። ሀድራ እኛ በሀገራችን የምናውቀው ምንድን ነው? ሰዎች ጫት ይቅማሉ፣ ከዛስ ይነሳሉ፣ ከዛስ ይጨፍራሉ፣ ከዛስ ቁጭ ይላሉ፣ ከዛስ መብራት ያጠፋሉ፣ ከዛስ የጅል ስራ ይሰራሉ፣ ሽርክ ይሰራሉ፣ ቢድአ ይሰራሉ። ነቢዩ የዚህ ቆሻሻ ነገር አንበሳ ማለት ከፊት መሪ ማለት ነው አይደል? መሪ ሊሆኑ ይችላሉ። የዚህ ቆሻሻ ነገር፣ የዚህ ጭፈራ፣ ወንድና ሴት ተደባልቆ አላህ የሚታመጽበት የዚህ አበደን እሳቸው የዚህ አንበሳ አይደሉም። እሳቸው ለይል ቋሚ ናቸው። የእኛዎቹ ዛሬ ከኢሻ በኋላ ጫት ይቅማሉ፣ ፈጅር ሊደርስ ሲል እንቅልፋቸውን ይተኛሉ። አህመድዬ አረንደው ፍቃዶት ምን ብለናል ከላይ? ፈቃጅም ከልካይም አላህ ብቻ ነው። የኔ ፍቅር ሂጃቦት ይነሳ። አላህ ብቻ ነው አይደለ በሂጃብ የተገለጸው? إن الله لا ينام حجابه نور أو نار፣ በሁለት ሪዋያ ነው የመጣው። አላህ እኮ አይተኛም፣ ولا ينبغي له أن ينام፣ ለሱም እኮ ደግሞ ሊተኛ አይገባውም በፍጹም። ኢማሙ ሙስሊም ነው የዘገቡት። حجابه የእሱ እኮ ግርዶሹ እኮ نور ብርሃን ነው፣ أو ወይንም ደግሞ نار እሳት ነው። በግርዶሽ የተገለጸው አላህ ብቻ ነው። ዛሬ ተመልከት፣ የኔ ፍቅር ሂጃቦት ይነሳ። እሺ አህመዴዋ ልምጣ ልዘይሮት። شوف ዚያራ ሐታ ሐጅና ኡምራ ሲኬድ ተልቢያ ምንድን ነው የሚባለው? لبيك اللهم لبيك لبيك لا شريك لك لبيك إن الحمد والنعمة لك والملك لا شريك لك። እዚህ ውስጥ የነቢዩን ስም አሁን ያነበብኩት ውስጥ አንድ ቦታ ሰምታችሁታል? ነቢዩ የተጠሩበት እንደው መዲና ልመጣ ነው እባኮት ፍቀዱ፣ ቪዛውን አመቻቹ ምናምን የሚል ቃል አለ? የለም። ሞተዋል። እኛንን ጭራሽ ዱዓ የምናደርግላቸው። ሰላሜዋ ቀረው ወደ ኋላ አለ። እዚህ ጋር እውነቱን ነው። ወደ ኋላ ቀርቷል አልቀረም? እውነቱን ነው አይደለም የተናገረው? እውነቱን እኮ ነው አይደል? አንዳንዴ እኮ ውሸታም እውነት ይናገራል አይደል? ከአላህ ውጭ ያለን የሚለምን ኋላ ቀር ነው አይደለም? ኋላ ቀር ነው አይደለም? ነቢዩ ሰለላሁ ዐለይሂ ወሰለም ከተላኩበት ዘመን በኋላ ሽርክን የሚያገሳ ኋላ ቀር ነው። 10ኛ።
አማላጄ ደሞም የሩቅያ የኔ ፍቅር የአባ ዘይነባ አህመዱዬ ፍቀዱልኝና አህመድዋ ተረከሶ ልጥባ።
አማላጄ ደግሞም የሩቅያ የኔ ፍቅር የአባ ዘይነባ አህመድዬ ፍቀዱልኝና አህመዴዋ ተረከዞን ልጥባ አለ። ኢና ሊላሂ ወኢና ኢለይሂ ራጂዑን። የሚጠባና ማይጠባውን ራሱ አለማወቁ። ነቢዩ ሰለላሁ ዐለይሂ ወሰለም በህይወት ቢኖሩ እንኳን እግር ጥቡልኝ ምናምን ብለዋል እንዴ? ብለዋል ወንድሞቼ። ይልቁንም አያር ስካር፣ አያ የሽርክ ስካር ምን ያህል እንዳዞረባቸው። ይልቁንም ምን አይነት ነገር ይጥባ? በመውሊድ አሳቦ፣ የምን ጡጦ? ጡጦማ ለልጅ ይጠቅማል፣ ወተት ነው። በመውሊድ አሳቦ፣ በነቢዩ ሙሀባ አሳቦ ለመውሊድ የቀረበውን ቅልጥም ምን ያርገ ብሎ ቅልጥም ይጥባ እንጂ የነቢዩ እግር አይጠባ። ተረከዞ ልጥባ። ሞተዋል እኮ ሹፍ፣ ተመልከት። ይሄ የወንበዴ ስራ። እነዚህ ናቸው ማዴህ የነቢዩ አወዳሾች ተብለው እየቀረቡ ያሉት። 11ኛ።
አህመዱዬ ከአንቱ በቀር ወዴ የኔ ለዛ ሌላ ማን አለና አህመድዋ የጠራው እንደሆን አህመድዋ ካሉበት መዲና እምቢ አህመዱዬ ባህር አያግድ አህመዱዬ መንገድ አይሰለቸው።
አህመድዬ ካንቱ በቀር ውዴ የኔ ለዛ ሌላ ማን አለና አለ። ኢና ሊላሂ ወኢና ኢለይሂ ራጂዑን። አሁን ቃላቶቹ አላህ ምናምን ሲባል አያስታውቁማ። ይሄ ቃል ቀላል ቃል አይደለም። አህመድዬ ካንቱ በቀር ውዴ የኔ ለዛ ሌላ ማን አለና። አስምሩበት በደንብ። እኛ ምንድን ነው የምንለው? ላኢላሃ ኢላ አንት አይደል? ካንተ ውጭ እኮ በሐቅ የሚመለክ የለም። ላኢላሃ ኢላ አንት፣ አንተ ብቻ ብለን የገደብነው ማንን ነው? አላህን ነው። አምላካችን፣ ንጉሳችን፣ መመኪያችን፣ መጠጊያችን ብለን የምናሳጥርለት የምንገድበው ማን ብቻ ነው? አንድ አላህ ብቻ ነው። አህመዴዋ የጠራሁ እንደሆን አህመዴዋ ካሉበት መዲና አህመድዬ ባህር አይጋርደው፣ አህመድዬ መንገድ አይሰለቸዋል። ባህር ማይጋርደው ጥሪ ነው ምጠራዎት አለ። አላህ ግን ምን ብሎ ሲያበቃ ወመን አደሉ ማን ነው ጠማማው አለ ሚመን የድዑ ከሚጣራ ሰው የበለጠ ሚን ዱኒላህ ከአላህ ውጭ ያሉትን መን ላ የስተጂቡ ለሁ ለሱ መልስ ማይሰጡትን ኢላ የውሚል ቅያማ እስከ ቅያማ ድረስ ቢጠራቸው እነዚህ ከአላህ ውጭ ያሉትን አካል ነቢዩ ሙሐመድም ይሁኑ ሰለላሁ ዐለይሂ ወሰለም፣ ጅብሪልም ይሁን ዒሳም ይሁን ማንም ይሁን እስከ ቅያማ ድረስ መልስ አይሰጡም። ወሁም እነሱ እኮ ተጠሪዎቹ አን ዱዓኢሂም ጋፊሉን ከተጠሩት ጥሪ እኮ ዘንጊዎች ናቸው፣ አልሰሙትምና የታወቁትና። አላህስ ኢነሁ ዓሊሙን ሰሚዑን ሙጂቡን ቀሪቡን ነው አይደለም? ሁሉን አዋቂው፣ ሰሚው፣ ተመልካቹ፣ መልስ ሰጪው፣ ቅርቡ። አላህ ምን አለ ቀጠለና ስለ እነዚህ ሰዎች ሲናገር ወለዚነ ተድዑነ ሚን ዱኒሂ እነዚያ ካላህ ውጭ ያሉት የምትጠሯቸው እኮ አለ ማ የምሊኩነ ሚን ቅጥሚር የተምር ሽፋኑን የላቸውም አለ። ስጋውን አይደለም። ተምር በተፈጥሮ layer ኦች አሉት። ከውስጥ ፍሬ ያለው፣ በፍሬው መሃል ደግሞ እንደዚህ በቀጭኑ የሆነ ክር አለ። በሱ ላይ ደግሞ ገለባ ነገር አለ። ከገለባው በላይ ነው ስጋው ያለው፣ የተምሩ ስጋ። በልተህ ትጨርሳለህ። ከዛስ ገለባዋ አትበላማ። ገለባዋን የወርቅ ሚዛን ላይ ወስደህ ቁጭ ብታደርጋት የወርቅ ሚዛን ለምን አልኩኝ? ወርቅ በግራም ደረጃ ይመዝናል አይመዝንም? በዛ ደረጃ አይመልኩም አለ አላህ። ያ የላቸውም አለ። ማ ካላህ ውጭ የሚጠሩት إن تدعوهم አለ ብትጠሯቸው لا يسمعوا አይሰሙም እኮ دعاءكم ጥሪያችሁን እንዲህ አርግልን እንዲህ ድረስልን የምትሉትን እኮ አይሰሙትም። ولو سمعوا ቢሰሙም ኖሮ አይሰሙም እኮ ብሏል አይደል? ቢሰሙም ኖሮ ማለት እንቁልልጬ ይባላል። እንደው ሰሙህ እንበል። ነገር ግን ما استجابوا لكم أبدا መልስ ሊሰጧችሁ አይችሉም። ለምን? መልስ መስጠት የሚችለው والله على كل شيء قدير፣ ሁሉን ነገር በማድረግ ላይ ቻይ የሆነው አላህ ብቻ ነው። ويوم القيامة በቅያማ ዕለት ደግሞ يكفرون بشرككم እነሱም በማጋራታችሁ እኮ ይክዳሉ። ምክንያቱም ያን ቀን لمن الملك اليوم لله الواحد القهار ولا ينبئك مثل خبير እንደ ውስጥ አዋቂው እኮ ይህንን ሚስጥር ማንም አይነግርህም አለ። 12ኛ ስንኛቸው ምን ይላል?
ድዋ ውድ ያሉበት ሀገር ጀሰዴ እዚህ ቀልቤ አንቱ ጋር ነው። አንቱን አንቱ ሲል ቀልቤ እየሰየው ጀሰዴን ጥሎ ቀልቤ አንቱን አለ። አርሂብ ብላችሁ ተቀበሉት ያንን ጀማል ሆን ገልጦ አሳዩት።
እነዚህ የሽርክ መንዙማ ባዮች አህመዴዋ ወዳሉበት ሀገር ጀሰዴ እዚህ ነው፣ ቀልቤ አንቱ ጋር ነው። አርሂብ ብላችሁ ተቀበሉት። አርሂብ ብላችሁ ተቀበሉት። إنا لله وإنا إليه راجعون። እኛም እሳቸውን አርሂብ ማለት አንችልም፣ እሳቸውም እኛን አርሂብ ማለት አይችሉም። አልተረዳችሁኝ? ሞተዋል አልሞቱም? እሳቸውንም እኛ አርሂቡ ነቢ አርሂቡ ብለን መጥራት አንችልም። መርሃባ ነቢ መርሃባ ብለን መጥራትም አንችልም። ለምን? መምጣት ስለማይችሉ የትም። ከኛ የምናወርደው ግን ሰላምታ፣ ለምሳሌ ሰላት ላይ ሆነን አሰላሙ አለይከ አዩሀ ነቢይ ስንል ያላህ ሰላም በእርሶ ላይ እኮ ይሁን እያልን እየላክን ነው አይደለም? አላህ ምን ያደርጋል? ያደርስላቸዋል። ከኛ አላህ ሰላም እንዲያደርጋቸው ይሄ ነው የሚደርሳቸው። ልብ በል። ያንን ጀማልሁን ገልጸው ያሳዩት አለ። ከሞቱ በኋላ እሳቸው ምንም ገልጸው የሚያሳዩት ነገር የለም። ሱናቸው ግን ግልጽ ነው። ፈለጋቸው ግልጽ ነው። እድሜ ልኩን ሊሰራበት ይችል ነበረ። ነገር ግን ሽርክ መንደር ማለክለክ የለመደ ሰው መች ተውሂድ ቢጥመው። 13ኛ።
አህመዱ የጀሰዴ ለቀባው አህመድ ዋይስጦኝና ቱፍታ አህመዱ ላቦትን ጠጥቼ ወለላይ ልታወስ በማዛው አህመዱዬ እንዲኖረኝ ለዛ።
አህመድዬ ጀሰዴን ልቀባው አለ። ጀሰድ ማለት ምን ማለት ነው? ሰውነት body ማለት ነው። አህመድዬ ስጡኝና ቱፍታ አለ። ነብዩ እኮ ሞተዋል። ቱፍታ አወቃችሁ? ሱፊዮችና ቀብር አምላኪዎች አህባሾች ዘንድ ፑህ ፑህ እየተባለ ይተፋባቸዋል። ጫት ቃሚዎች አሉ፣ አይሰበሰቡና የጫቱ አንበሳ መሪ የሚባል አለ። ሞተር ይሉታል። ጫት አፉ ውስጥ ያስገባና የሆነ ያህል ሰዓት ያሞቀዋል ያሞቀዋል። ከዛ ውሃ ፉት እያለ እየተጉመጠመጠ ሲልባቸው ሰውነታቸውን ያዳርሳሉ። አዳርስ ይባል የለ፣ ውሃ በሌለ ጊዜ ምናምን ታዳርስ የለ፣ ቱፍታ እያለ ነው። ይኸውልህ አህመድዬ ስጡኝና ቱፍታ አለ። አህመድዬ ላቦትን ጠጥቼ አለ። የሞተ ሰው ላብ ይወጣዋል? ወለላዬ ልታወዝ በማዕዛው አለ። አህመድዬ እንዲኖረኝ ለዛ አለ። እዚህ ጋር አንድ ከባድ ጥያቄ እናነሳለን። ነቢዩ አልሞተም ካለ ከሃዲ ነው። በዚህ ነው አስረን የምንጀምረው። ውይይት ላይ የባጢል ሰዎችን በሙሐደራ ስታጋልጥ ምን አድርግ? መጀመሪያ ትልቁን ነገር አስረህ ተነስ። ከዛ ነው ወደ ታች እየወረድክ የምትሄደው። መጀመሪያ ነቢዩ ሞተዋል ወይስ አልሞቱም? ሰለላሁ ዐለይሂ ወሰለም። አልሞቱም ካለ ከሃዲ ነው። ሞተዋል ካለ ደግሞ እንዴት ነው የሞተ ሰው ቱፍ በል የሚባለው? ሲጀምር አይጠየቅም እኮ የሞተ ሰው። የሚጠየቀው ማን ነው? አልሐዩ ለዚ ላ የሙት አይደለ? ሕያው የሆነው ማይሞተው። ግን ጠየቃቸው። ሽርክ ነው አይደለ? ይሄው ሁለተኛ ነጥብ አሰደቅን። ካላህ ውጭ የሞቱን ሰው ጠየቀ። ሁለት አይደለ? ሶስተኛ የሞተ ሰው እንዴት ነው ላብና ምራቅ የሚወጣው? ጥያቄ እኮ ነው፣ ከባድ ጥያቄ። ይሄን የአህባሽ ዶክተሮች አይመልሱትም። በቃ ይሄ PhD ምናምን እንኳን ደረስን ቢሉ በቃ ከየትም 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 ቢጥሩ ሊያመጡት አይችሉም። ይሄ ነው የሙሽሪኮች እምነት። ተበሩክ ነቢዩ ሰለላሁ ዐለይሂ ወሰለም በህይወት በነበሩ ጊዜ ሶሃባዎች ከእሳቸው ምን አድርገዋል? የእሳቸውን ምራቅ ሰውነታቸው ላይ ተቀብተዋል። በህይወት በነበሩ ጊዜ የሚለውን አስምር። ከእሳቸው ሞት በኋላ ግን ማንም ቀብራቸው ሄዶ ከነብዩ ቀብር አፈር ልጎትት፣ እንደዚህ ላድርግ፣ ቱፍ በሉብኝ፣ በአየር ላይ ላብላኩልኝ ምናምን ያለ የለም የለም። ይሄ እኮ ለካርቶን ፊልም ራሱ ማይመች ፊልም ውሸት ነው። ፊልም ከመጀመሪያ እስከ መጨረሻ ውሸት ነው አይደለም? የካርቶን ፊልም ደግሞ ውሸቱ ከ normal ፊልም የባሰ ነው አይደለም? ነው አይደለም? ተራራውን በአንድ እግራቸው ሲራመዱት ምናምን ካርቶኖቹ የካርቶን ፈረስ ምናምን ያሳያል። በካርቶን ፊልም እንኳን ይሄ እንዲህ አይነት ገገማ ውሸት ለካርቶን ፊልም እንኳን ተቀባይነት የለውም። ለምን? ከእምነት ጋር የተገናኘ ነውና። ነቢዩ ከሞቱ በኋላ ቱፍ በሉብኝ፣ ላቦትን ላኩልኝ፣ ሰውነቴ መልካም ጠረን እንዲኖረው ብሎ በእስልምና ላይ የሌለን ነገር መቅጠፍ። አላህ ምን አለ? إنك ميت وإنهم ميتون፣ አንተም ሟች ነህ እነሱም ሟቾች ናቸው አለ። ስለዚህ የሞተን ሰው ቱፍታውን ምናምኑን ላበቱን ብለን አንጠይቅም ማለት ነው። 14ኛ።
አህመዱ የስወጣ ተረውዳው አማላጄ ያረፈብኝ እንደው አህመድ የዋ መዳፉ ተጅስሜ የኔ ፍቅር መልኬም ይቀየራል ወለላዬ በዛ ላይ ጠረኔ አህመድ የዋ እንድኖር ከብሬ የኔ ፍቅር እንዲያምር ኺታሜ እምቢ አህመድ የዋ መዳፉ ማህተም ነው የኔ ጨዛ ለጀነቱ መግቢያ ወለላይ license ይሰጠዋል እኔ ፍቅር ለዱንያም ላኺራ።
አህመድዬ ስወጣ ከረውዳው አለ። መዲና መስጂድ ውስጥ ረውዳ የምትባል ቦታ አለች። የጀነት ቁራሽ ናት ተብሏል በነቢዩ ሰለላሁ ዐለይሂ ወሰለም አንደበት። አማላጄ ያረፈብኝ እንደሁ አህመድዬ መዳፎ ገጅስሜ አለ። ነቢዩ ሰለላሁ ዐለይሂ ወሰለም አይሻ ቤት ውስጥ አይደል የተቀበሩት? በአይሻ ቤትና በረውዳው መካከል ርቀት እኮ አለ። ምን እያለ ነው? በህይወት በነበሩ ዘመን እንኳን እኮ እጃቸው ያን ያህል እኮ አይደርስም። ነቢዩ ሰለላሁ ዐለይሂ ወሰለም አጭርም አልነበሩም ረጅምም አልነበሩም ተብሎ ነው አይደለም ስለሳቸው የተገለጸልን። ካሉበት ቀብር ሆኖ ምን እንዲያደርጉለት እየተመኘ ነው? ከረውዳ ልክ ሲወጣ እጃቸውን አውጥተው ማለት ነው ጀሰዱን፣ የእሱን ጀሰድ፣ ሰውነት ጀሰድ body አላለም፣ body ውን ዳበስ እንዲያደርጉት ነው የፈለገው። ከዚህ ስንኝ ምን አያችሁ? አንደኛ ከአላህ ውጭ መጥራቱ ሽርክ ነው። ሁለተኛስ ነቢዩ ሰለላሁ ዐለይሂ ወሰለም የሞቱ ሰው ሆነው ሳለ እጆትን አውጥተው ሰውነቴን ዳብሱት እንደዚህ አርጉኝ ማለቱ ራሱ ክህደት ነው አይደለም? ሊሆን የማይችል ነገር። ነቢዩ ሞተዋል፣ ቀብር ገብተው ምንም አይሰሩም። ሰለዋት ነው የምታወርዱባቸው። ሰለዋት ሲወርድባቸው ሰላምታ ሲደርስ ሰላምታ ይመልሳሉ ተባልን እንጂ እጃቸው ወጥቶ ጀሰድ ይነካል ምናምን ተብሏል እንዴ? አልተባለም። ወደ እስልምና ያልሆነን ነገር ወደ እስልምና ሊያስጠጋ እየሞከረ ነው አይደለም ይሄ ሰው? ቀጠልና ምን አለ? የኔ ፍቅር መልኬም ይቀየራል አለ። እሳቸው ከነኩት መልኩ ይቀየራል። አሁን ባለው መልክ ደስተኛ አይደለም ማለት ነው። ስለዚህ ይሄ artificial ምንድን ነው plastic surgery ምናምን የሚሉትን ሌላ ፊት ሊሰጠው ነው የፈለገው ማለት ነው። መልኩ እንዲያምር ፈለገ። መልክ የሚያምረው ሌይል በመቆም ነው። መልክ የሚያምረው የአላህን ትእዛዝ በመታዘዝ ነው፣ የከለከለውን በመራቅ ነው እንጂ የነብዩ እጅ ሄዶ እገሌን ይነካዋል እገሌን ነክቶታል የሚባል ወሬ በእስልምና የለም። ይሄ የቀጣፊዎች ወሬ ነው። ወለላይ በዛ ላይ ጠረኔ አለ። መልኩ ብቻ አይደለም ጠረኑም እንዲቀየር ይፈልጋል። አህመድዬ እንድኖር ከብሬ አለ። ያው ጥያቄ መጣች፣ የዱንያ ክብር። የኔ ፍቅር እንዲያምር ኺታሜ አለ። ሽርክ ነው አይደለም? ክህደት ነው አይደለም? ኻቲማ መጨረሻችን እንዲያሳምርልን እንዲያምርልን ምን ጠይቀው ማንን ነው? ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? اللهم أحسن عاقبتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة። اللهم أحسن አላህ ሆይ አስተካክል፣ عاقبتنا መጨረሻችንን፣ في الأمور كلها በነገሮቹ ሁሉ ላይ፣ وأجرنا ጠብቀን፣ من خزي الدنيا وعذاب الآخرة ከዱንያ ውርደት ከሚቀጥለው ዓለም ቅጣትም አንተው ጠብቀን አሉ። ኻቲማ ሁስነል ኻቲማ መጨረሻ ማንን እየለመነ ነው ያለው? ነቢዩ ሰለላሁ ዐለይሂ ወሰለም። አህመድ የዋ መዳፎ ማህተብ ነው አለ። ማህተብ አወቃችሁት? Stamp። የኔ ጨዛ ለጀነቱ መግቢያ ወለላይ license ይሰጠዋል። የኔ ፍቅር ለዱንያም ለአኼራ አለ። የእሳቸውን ዲን የተከተለ አላህ በእሳቸው ላይ ያወረደውን ሱና የተከተለ እንጂ ባላህ ፍቃድ ጀነት የሚገባው እጆት license ነው ማህተብ ነው። ምን ያደርጋሉ መሰላችሁ? ድሮ አንድ ማቀው ጫት ሻጭ ነበር እኛ ሰፈር ድሮ ፒያሳ ተወልጄ ሳድግ። ለሰዎች ምን ያደርጋል? ጫቱን የ3 ብር ምናምን በኮባ ነበር ድሮ፣ እንደዚህ በፌስታልም የለም። ይጠቀለልና ምን ያደርጋል? ማህተበ ጃንጎ ይልና፣ ጃንጎ ነው ስሙ ጫት ሻጩ ሰውዬ ማለት ጫቷ ላይ ምናምን በእጁ ልክ ማህተብ እንደሚመታው ማህተበ ጃንጎ ብሎ ጫቷ ላይ ይመታባታል። እነዚህ ጫት ቃሚዎች ቀብር አምላኪዎች ዘንድ እንዲህ ማህተብ ምናምን የሚባል ነገር አለ እያሉ ነው። ልብ በል፣ ነቢዩ እኮ license ይሰጣሉ ለዱንያም ለአኼራ። እጅ መጨበጥ ከሆነ መዳፍ ከሆነ የተፈለገበት ስንት ሙሽሪክ የእሳቸውን እጅ ጨብጦ ነበር አልነበረም? ግን ዱንያ የጠበበባቸው እሳት ዘላለም ዓለማቸው የሚቀጡ ማለት ነው።
አጎታቸው የእሳቸው ወዳጅ ነበር። ሊያቅፍ ሊስም ሊከላከል ሁሉ ይችላል። ነገር ግን ጀሃነም ውስጥ ከሚቀጣው ውስጥ ማን ነው? አቡ ጣሊብ፣ አጎታቸው አቡ ጣሊብ ነው። 15ኛ።
መድዋ መዳፉ የነካው ሰላም ዋለሱ መታወቂያ ውደዱኝና ቶሎ በሉኝና አንቱ የጠሩት አይቀርምና።
አህመዴዋ መዳፎ የነካው ሰላሜዋ እሱ ማስታወቂያ ውደዱኝና ቶሎ በሉኝና አንቱ የጠሩት አይቀርምና። ኢና ሊላሂ ወኢና ኢለይሂ ራጂዑን። ሽርክ ነው አይደለም? ይሄ ጥያቄ አንቱ የጠሩት አይቀርምና እሳቸው ራሱ እኮ ቀርተዋል። ከመዲና ወዴት ለመሄድ? ወደ መካ ለመሄድ። ከአዲስ አበባ ምን እያለ ነው ያለው? መዲና እርሱ ጥሮኝ እንጂ አልቀርም እያለ ነው። እርሱ የጠሩት አይቀርምና እያለ ጥሪ ለአላህ የሚገባውን የከውኑን አስተናባሪ ማያንቀላፋ ማይተኛውን ሕያው አላህን ትቶ የሞቱትን ነቢዩ ሰለላሁ ዐለይሂ ወሰለም ምን ያደርጋል? ይጠይቃል። 16ኛ።
የሐዋ ልጅ ሆኖ በኒ አደም ወደ ሐበሻ ፊቱ የዞረው ድንቅ ወዳጁን በመናፈቅ ነው። የቃጥበር ሀገር ደሞ የአብሬት ገር የቱን ጠርቼን የቱን ልተወው ላቁመው እንጂን ጽፌ ማዘልቀው ማለት ነው እንጂ እንደው መላን ሁሉም በጅምላን ድስቱር ሼሌላ መገን በናንቱ በደጋጎቹን ወዳጅ አይጣን አርጉለት ምቹ እናንተን ጠርቶን ማንም አይፈር ዱንያ ጀምሮ አኺራ ሳይቀር ምንም በሆነ አመሌም ባምር አትዞሩብኝ ወድቄ እንዳልቀር።
የሐዋ ልጅ ሆኖ በኒ አደም በኒ አደም መሆናቸውን አረጋገጠ። አሁን ወደ ሀበሻ ድንቅ ወዳጁን አለ በመናፈቅ ነው የቃጥባር ሀገር ደግሞ የሚያብሬት እያለ ይዘረዝራቸውና ምን ይላል? ሁሉም በሞላ ዱስቱር ሺሊላ አለ። ዱስቱር ማለት እጅ እግር ሰጥተናል ማለት ነው። ዱስቱር ይባላል በቀብር አምላኪዎች ቋንቋ ዱስቱር ብለናል ይላሉ። እጅ እግር ሰጥተናል ማለት ነው። አላህ ምን ብሎ ሲያበቃ قل በላቸው يا نبينا صلى الله عليه وسلم إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين በላቸው يا نبينا صلى الله عليه وسلم إن صلاتي ስግደቴ፣ ونسكي እርዴ፣ ومحياي ሕይወቴ፣ ومماتي ሞቴም لله ለአላህ ነው፣ رب العالمين ለዓለማቱ ጌታ፣ لا شريك له ለሱ እኮ ደግሞ አጋር የለውም። وبذلك أمرت እኔም በዚህ ጉዳይ ታዝዣለሁ። መገን በእናንተ በደጋጎቹ አለ። መገን ደግሞ ማለት ይገርማል የእናንተ ነገር ማለት ነው። ወዳጅ አይጣ አድርጉለት ምቹ አለ። شوف አላህ ሆይ እንደው የነቢዩ ወዳጆች ይመቻቸው በዓለም ላይ ምናምን ብሎ እኮ አላህን አይደለም የለመነው። አስምሩ፣ ሽርክ ነው። እስካሁን ከላይ ጀምሮ ሳነብላችሁ የነበረው በአላህ ላይ ማጋራት ነው። መገን በእናንተ በደጋጎቹ ወዳጅ አይጣ አድርጉለት ምቹ። ምቹ እኮ ማድረግ አይችሉም። የአብሬት ሼክ ለምሳሌ ምሳሌ ላንሳላችሁ። ደርግ ነው ወስዶ የገደላቸው። ደርግ አወቃችሁት? ከዚህ ከኢህአዲግ መንግስት በፊት የነበረው ገባ፣ ኮሚኒስት ነው። ከነ ልጆቻቸው ከነ ሙሪዶቻቸው ወሰደ፣ ገደላቸው። ከደርግ ራሳቸውን ማስጣል አልቻሉም። ዛሬ ሰዎች የአብሬት ሼኾች ሆይ ካለንበት ጭንቅ አውጡን ይሏቸዋል። እናንተን ጠርቶ ማንም አያፍር አለ። ወላሂ ያፍራል፣ ቢላሂ ያፍራል፣ ተላሂ ያፍራል፣ ወረቢል ካዕባ ያፍራል። ይኸው የአብሬት ተጣሪዎች አፍረዋል አላፈሩ? አብሬት ይኸው ራሳቸውን ማስጣል አልቻሉ። በጣም በሚገርም ሁኔታ ትዳራቸውን ሁሉ አደጋ ላይ ጥለው የሄዱ ሰዎች አሉ። በዚህ በጉራጌ አገር ምንገባው የአብሬት ሼኾች ሲመጡ ነው ብለው የእሳቸው ሙሪዶች የነበሩ ጉራጌዎች አገር ለቀው ወጥተዋል። በጣም በሚገርም ሁኔታ እውነተኛ ሌላ ታሪክ እኚህን ሰውዬ አስመልክቶ ራሳቸውን ታመው ተኝተዋል። ልብ በል፣ የት? እዚህ አውቶቡስ ተራ የሚባል አለ አዲስ አበባ። ከአውቶቡስ ተራ ወረድ ብሎ ጠቅላይ ቢሮ የሚሉት ቤት አለ። ራሳቸውን ታመው በተኙበት ሙሪድ የሚባሉ አሉ። ሙሪድ ማለት በኃይለኛው የታመሙ ሰዎች ማለት ናቸው። በሸሃቸው ፍቅር አብደናል የሚሉ ማለት ነው። ቢላዋ አነሳና ቤቱን 7 ጊዜ ዞሮ እኔ ለእርሶ ፊዳ ሆንሎታለሁ ብሎ ለራስ ምታታቸው ማለት ነው። እኔ ጦስ ልሁንሎት ማለት ነው። ፊዳ ማለት ራሱን በቢላዋ አርዶ ገደለ። የሚገርመው እዛ የተሰበሰቡት ሸሂድ ነው ሸሂድ አይደለም ብለው ለሁለት ደግሞ اختلف المريديون እንደሚባለው ሰው ራሱን አጥፍቶ ለገደለው ራሱን አጥፍቶ የገደለ የጀሃነም ነው አይደለም? በቢላዋ አንስቶ ሸህየው ራሳቸውን ታመሙ ብሎ አንቀልድም እኛ በሽርክ። ቁጥር አንድ ጠላታችን ሽርክና ሙሽሪኮች ናቸው። ቁጥር አንድ ግባችን ተውሂድና የተውሂድ ሰዎች ናቸው። ጀነት ነው። ተውሂድን ሊቃረን የሚመጣው ሽርክ ነው። ከምንም በፊት አስቀድመን የምንቃወመው እሱን ነው። ዱንያ ጀምሮ አኼራ ሳይቀር ምንም ብሆን አመሌም ባያምር አትዙሩብኝ ወድቄ እንዳልቀር አለ። ወድቆ ስለቀረ ማለት ነው። እነማን ነው እየለመነ ያለው? ተመልከቱ እንግዲህ ከአላህ ውጭ። አላህ ምን አለ? وعن أبي هريرة رضي الله عنه قال፣ ከአባ ሁረይራ ተይዞ አላህ መልካም ስራቸውን ይውደድላቸውና قال رسول الله صلى الله عليه وسلم፣ የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። قال الله تبارك وتعالى፣ ጥራቻ ይገባውና ከፍ ያለው ጌታችን አላሁ ስብሓነሁ ወተዓላ እንዲህ አለ። أنا እኔ أغنى የተብቃቃሁ ነኝ፣ الشركاء ከሸሪካዎች የተብቃቃሁ ነኝ። ሸሪካም የለኝም፣ ረዳትም የለኝም፣ አጋዥም የለኝም። እሺ عن الشرك በእኔ ላይ ከሚጋሩብኝ ሸሪካዎች የተብቃቃሁ ነኝ። أنا الأحد እኔ እኮ አንድ ነኝ። ለዛ ነው قل هو الله أحد በል አላህ አንድ ነው የተባሉት ነቢዩ ሰለላሁ ዐለይሂ ወሰለም። من عمل عملا ስራን የሰራ ሰው أشرك فيه ስራ ምንን ይይዛል? በምላስ የሚነገር፣ በቀልብ የሚቋጠር፣ በሰውነት የሚተገበር አይደል? እነዚህን ስራዎች ሲሰራ أشرك فيه معي ከኔ ጋር ያለን ሌላ አካል ከደረበበት፣ ለምን ብቻውን ነው አላልንም? በብቸኛው አላህ ላይ ሁለተኛ አካል፣ ሶስተኛ አካል፣ አራተኛ አካል ከጨመርክበት አሻረክበት አላሻረክበትም? ከአምልኮዎችህ ደግሞ በአንዷም ትሁን በሌሎቹም አምልኮዎች አላህ ምን አለ? ገይሪ ከኔ ውጭ ያሉትን ካጋሩብኝ አለ ተረክቱሁ እተዋቸዋለሁ፣ ወሽርከህ ሽርኩንም እተወዋለሁ አለ። ይሄ እንግዲህ እስካሁን በ15 የነሱ ደቂቃ የሽርክ ዝማሬ ውስጥ ያወጣ ነው የሽርክ የክህደት እስልምናን የሚጋጩ ስንኞች ነው። ኢቢኤስ የሚባል ቻናል እንዳለ ደግሞ ታውቃላችኋ። ኢቢኤስ እስላም art ምናምን በሚል ስም ደግሞ እነሱም እዛው ያቦካሉ። ኢስላም እንዲህ art ምናምን ከሚሉት ነገር የጸዳ ነው። ገብቷችኋል አይደል? ከሰማይ የወረደ ነው። ከኛ የሚጠበቀው ምንድን ነው? መቀበል አይደል? ከሰማይ በወረደው ምን ይላሉ? ሱብሃንአላህ፣ መሐመድ አወል የተባለው ይሄ መንዙማ ባዩ ማለት ነው። በጣም የሽርክ መንዙማዎችን በቁጥር አንድነት ኢትዮጵያ ላይ ያሰራጨው ማለት ነው። እሱ ላፍቶ ሞል የሚባል እዚህ ሳር ቤት አካባቢ አዲስ አበባ ምን ተደረገ? ዝግጅት ተዘጋጀ። ኢቢኤስ ላይ ቀርቦ ነው። አሁን የሴትየዋንም ድምፅ አሰማችኋለሁ። ከዛ ምን ይላሉ የኢቢኤስ ጋዜጠኞች? ይሄን ኪነ ጥበብ እስቲ ያሬድ ሙዚቃ ቤት ደግሞ ወስደን ስለ መንዙማ ምን ይባላል ይላሉ። ኢትዮጵያዊ ነው ይደጋግሙታል። መንዙማ ኢትዮጵያዊ ነው። እኛ ኢትዮጵያውያን እኮ የራሳችንን ዝም ብለን ስለምናጣጥል እንጂ። ከዛ ይሄ ረዳት ፕሮፌሰር የሚባለው ሰውዬ ምን ይላል? መንዙማ ከአራቱ የኢትዮጵያ ቅኝቶች አይወጣም አለ። ዜማው ከአምባሰል፣ ከአንቺ ሆዬ፣ ከትዝታ፣ ከወሎ ቅኝት፣ ከባቲኮ አይወጣም አለ። ስሙት እናንተ። ጌታዬን የማመሰግነው አንዲት ቀን ያው 10 ዓመት ሊሞላ ነው አይደል? ዳዕዋ መልቀቅ ሲጀመር አንዲት ቀን ውሸት ያለ ማስረጃ የተለቀቀ ነገር ሰምታችሁ ታውቃላችሁ? ጠላት የመሰከረው ነው ውሸት እንደሌለ ከኛ።
እንስማ በሚል የማምሻ ዝግጅትን ያዘጋጁትን አዘጋጆች አነጋግረን እንግዲህ የተለየ ነገር አይተናል ብዬ አስባለሁ። በነገራችን ላይ እንደዚህ በተወሰነ ቦታ የተከለሉ የኪነ ጥበብ ስራዎች እንደዚህ አይነት አጋጣሚ ተፈጥሮላቸው በይበልጥ እንዲወጡ ወደ ከተማችን ደግሞ ልዩ ፕሮግራም እንዲሆኑ እንመኛለን። ከዚህም አንጻር አዘጋጆቹን እናበረታታለን። ሌሎችም እንደዚህ አይነት ስራዎች እንዲሰሩ እንደው አንድ ምሳሌ ናቸው ብለን እንላለን። ከዚህ ጋር ተያይዞ ግን ስለ መንዙማ ካነሳን ላይቀር መንዙማ ከዜማ አንጻር የሙዚቃዊ ወይም ደግሞ ምቱ ምን አይነት ነው ብለን በአዲስ አበባ ዩኒቨርሲቲ ስር ያሬድ ሙዚቃ ትምህርት ቤት ሄደን ስለ ዜማው የተወሰነ መረጃ ማግኘት እንፈልጋለን እና ወደዛ እንሄዳለን። አብራችሁን እዛ ተጓዙና እዛ የምናገኘውን ነገር ተካፈሉ። ወደዛ ነው።
اللهم صل وسلم وبارك።
መንዙማ ልክ እንደ ያሬዳዊ ዜማ ኢትዮጵያዊ ስልት ወይም ምት ብቻ ያለው ነው፣ የኢትዮጵያዊ አዘያዘም ይዘት ያለው ነው ይባላል እና እስቲ እሱ እንዴት ይገለጻል?
የመንዙማ እንደዚህ ዜማ በእርግጠኛነት በሌሎቹ ለምሳሌ ከኢትዮጵያ ውጭ ባሉ የእስልምና ሀገራት ውስጥ አለ ማለት አይቻልም። ይሄ እንዴት ነው መጠናት ያለበት ነገር ነው ብዬ አስባለሁ። እውነት ነው። ግን ከምንመለከተው ከእኛ ቅኝቶች ጋር አራቱ መሰረታዊ ቅኝቶች የምንላቸው አሉ። አንቺ ሆዬ፣ ባቲ፣ ትዝታ፣ አምባሰል ወይም ደግሞ ወሎ ቅኝት፣ ትዝታ ቅኝት የሚሉት ምናምን በእነሱ ላይ ተመስርተን ደግሞ ሌሎች ብዙ ቅኝቶች እንፈጥራለን። ግን ያው መነሻችን እነዚያ አራት የኢትዮጵያ መሰረታዊ ቅኝቶች ይህ እንዲያዝልኝ ይፈልጋሉ እና አሁን የመንዙማ ዜማዎችንም ስንመለከት ከነዛ ውጭ አይደሉም። ኢትዮጵያዊ መሰረት በደንብ አላቸው።
አላቸው። ግን ጥናት ይደረግባቸዋል። እንዴት ነው? በተለይ በእንደዚህ በትልቁ የሙዚቃ ጥበባችንን ዜማዎቻችንን በምናጠናበት ትምህርት ቤት ይጠኑ ከሆነ እነዚህ አይነት ያው ሀገር በቀል
መጠናት አለበት ብዬ አስባለሁ። በመንዙማ አኳያ ግን እስካሁን እዚህ የተደረገ ነገር የለም። እኛ በሃይማኖትም እንደዚህ በተለያዩ በብሔረሰቦች ስብጥርም ብዙ መልክ ያለን ስለሆነ ይሄ አንዱ የኛ የራሳችን የኢትዮጵያ ነገር ነው ብዬ ነው የማስበው።
እዚህ ጋር የሀጅ መሐመድ አወል ሀምዛን እንጉርጉሮች የተወሰኑትን እያዳመጥን
አንዱ ምንድን ነው አሁን እዚህ ጋር እኔ ከሰማኋቸው እዚህ ያዘጋጀሁት ነገር የኢትዮጵያ የምንላቸው ቅኝቶች ላይ ወይ የኛ mode ኦች ላይ መሰረት አድርገው ነው የተሰሩት ብዬ የምናገርበት በአንዱ ዜማ ውስጥ አንድ mode ላይ ወይ ደግሞ አንድ ቅኝት ላይ ብቻ ተመርኩዞ አይደለም እና የበለጠ እሳቸው የዘማሪው የሚያደርጉት ምንድን ነው እኔ እንደሚመስለኝ ግምት ሊሆን ይችላል። በጣም በሚመሰጡበት ሰዓት በቃ ከፍ ወደ ሌላው እየለዋወጡ እየለዋወጡ እነዚህ mode ኦቹ ቅኝቶቹ እየለዋወጡ ብዙ ነገር እና ሊሉት ካሰቡት እና ሊያስተላልፉት ካሰቡት መልእክት አንጻሩ ላይ ይመስለኛል እና ጉርጉሯቸው ሌላው ሌላው ነገር ላይ በጣም በጣም የሚመስጥ ነገር አለ።
ወደ
اللهم صل على محمد، اللهم صل على محمد وآله وسلم عليه. بسم الله ብዬ ኪታቤን ልጀምር፣ ተውሒድ በሚሉት ፈን በሐበሽ ንግግር በጧትም በማታም።
እዚህ ጋር ተለውጧል። ለምሳሌ አሁን የመጀመሪያው እንደ መግቢያ ዋናው ርዕሰ ጉዳይ ከመጀመሪያቸው በፊት የተጠቀሙበት አሁን ቅድም እያየሁት ነው። ይህ እንግዲህ ከኢትዮጵያ mode ኦች ባቲ የምንለው ነው እና
አይበቃንም? ይበቃል። ወራዳው መንዙማ ዲን አይደለም አይደለም፣ የሽርክ ነው አይደለም። እዛው ይኸው አዝማሪዎች ሰፈር ሄደልን። ከዛ እነሱ በቅኝታቸው ምን አደረጉ? اللهم صل የሚለውን እውነተኛውን ሰለዋት አይደለም። እውነተኛው ሰለዋትማ የማንም መጫወቻ አላህም አያደርግብንም። እንደዚህ አላህ ይፈቅዳል እንዴ? አላህ አይፈቅድም። አልሐምዱሊላህ። በምን ያደርገዋል? በፒያኖ እያደረገ ይሄ የባቲ ቅኝት ነው አለ። شوف አይደለም እንትን ነው፣ ፒያኖ ነው። ቪዲዮ ላይ ፊት ለፊት አለ፣ ፒያኖ ነው። ፒያኖውን እየነካ ማለት ነው። ረዥም ነው፣ መቀጠል እንችል ነበር። ይቀጥልና ምን ያደርጋል? አሁን ደግሞ ከባቲ ወደ አምባሰል ሲገቡ ደግሞ ይልና አሁንም ደግሞ አሁን እዚህ ጋር የሽ beat ኡ ሲለወጥ ይላታል። እና በቃ ሳያውቁት እንዲህ ስሜት ውስጥ ሲገቡ የመለወጥ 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 ነገር ይላል። ኢባደላህ፣ ጥያቄው ሰዎች ይሄን ያህል ላሉበት መንገድ ምን ያደርጋሉ? ይታገላሉ፣ ይለፋሉ። አህባሾች ከአንድ ቴሌቪዥን ጣቢያ አልፈው ወደ ሁለተኛ ይሄን ቁም ነገር ብለው በየሬዲዮ በየምኑ እናንተ የተውሂድ ሰራዊት ነው መሆን ያለባችሁ። ተውሂድን ማወቅ ከዛስ ለህዝብ ማሰራጨት፣ ሽርክን በአደባባይ ራቁቷን ማስቀረት፣ ተረከዝ ልጥባ እንደዚህ ልበል የሚሉ ሰዎችን ምን ማድረግ ሽርክ እንደሆነ ነውር እንደሆነ ህዝብ እንዲያውቀው አላፍር ብለው አይደል ሚሉሽን በሰማሽ ገበያ ባልወጣሽ አሉ። ቁርአንና ሐዲት ሚላቸውን ስላላወቁ ከኛ በኩል ጉድለት ስላለ እነሱ ዲን ይዘናል ብለው ካባ ለብሰው በአደባባይ ወጥተዋል። ከኛ ግን ምን ይጠበቃል? ቁርአንና ሐዲትን ሁጃን በአደባባይ ማቆም ከኛ ይጠበቃል። አላህ ምን አለ? እንደዚህ ሽርክ ላይ የወደቁ ሰዎች ሲሰሩ የነበሩት ስራ አሁን ዛሬም ያሉት የሽርክ መንዙማ የሚሉት ከነማን ጋር ስራቸው እንደሚቀራረብ አላህ ምን ይለናል? وما كان صلاتهم عند البيت إلا مكاء وتصدية። የመካ ሙሽሪኮች እኮ ካዕባ ዘንድ እኮ ስግደታቸው አልነበረም ፉጨትና ጭብጨባ ቢሆን እንጂ። አሁንም አላህ አላህ ሱብሃነላህ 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 አላህ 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 ድምፁን ብታጠፋው ልክ ይሄ ምንድን ነው aerobics ነው ምናምን የሚሉት ዘፈን አይታችሁ ከሆነ በቴሌቪዥን ሲከፈት ድምፁን ካጠፋችሁት አይደለም ይሄ ሰውን ያለቅሳላ። በብዛት ዘፈን ሰምቼ ተከዝኩ በጣም ተመቸኝ ምናምን ይላላ። እስቲ ካፌ ውስጥ የገባ ሰው ካለ ድምፁ የጠፋ ዝም ብሎ ምስሉ ብቻ የሚንቀሳቀስ ዘፋኞችን ስታዩ ወላሂ እንደ እብድ ያስቃችኋል። ማለት ምንድን ነው የሚሰራው ሰውየው እንዲህ ምናምን ይላሉ አይሉም ዘፋኞቹ። የሚያስቅ ተግባር ነው አይደለም? ልክ እነዚህም አላህ ምናምን የሚሉትን ድምፁን ስታጠፋው ዳንስ እየደነሱ ነው እንዴ የሚያስብለው እኮ። የሆነ ኩፍየት የለበሰ ሰው ጀለብያ ለብሶ የሚጨፍር በቃ የሆነ ሃይማኖት ሊመስል ይችላል እንዴ? ምክንያቱም ሃይማኖት አይጨፈርበትም። አላህ እያልክ እንዴት ትጨፍራለህ? አላህ ብለህ እንዴት ያስችልሃል? ለምሳሌ اللهم إني أسألك الجنة وأعوذ بك من النار አልኩኝ። ይሄ በፈለግከው ዓለም ላይ ባለ ቋንቋ ብትሄድ ሊያስደንስ የሚችል ቃል ነው ቃሉ። ለምን اللهم አላህ ሆይ إني እኔ እኮ أسألك الجنة ጀነትህን እለምንሃለሁ፣ وأعوذ بك ባንተ ደግሞ እጠበቃለሁ፣ من النار ከእሳት እጠበቃለሁ። ይሄ እንዴት ሊያስጨፍር ይችላል? እንዴት ሊያስጮህስ ይችላል? አያስጮህም አይደል? አላህ ምን አለ? فذوقوا العذاب እሳትን ቅመሷት፣ بما كنتم تكفرون ስትክዱ በነበራችሁት ይላቸዋል። عباد الله እንንቃ በተውሂድ ጉዳይ። ሽርክ ከፊሎች ምን የሚሉ አሉ? አንዴ ከተነሳ አይበቃም ወይ ይላሉ። የሚገርሙ ሰዎች እኮ ናቸው። ይኸው በ2013 እንዲህ አይነት ሽርክ በቴሌቪዥን ቻናሎች በልዩ ቪዲዮ ሰው በሚስብ ተራራ ላይ ሄደው nature ላይ ነው የሚቀረጹት። ልብ በል፣ እንደኛ እንዲህ ጠረጴዛው ደከም ባለ በምናምንም እንዳይመስልህ። እነሱ ሽርካቸውን እንዲህ ሊረጩ አልቆም ብለው ከዕለት ዕለት ይጥራሉ። እዚህ ጋር ደግሞ ሰዎች እንቅፋት ሆነውብህ በቃ እንደው አንዴ ሰው እንዳይሰለች ይሰልች። የሽርክ ሰዎች ይሰልቹ፣ የተውሂድ ሰዎች ምን ይሰለቻቸዋል? የተውሂድ ሰው ስለ ተውሂድ ሲነገር ይሰለቸዋል እንዴ? አላህ ምን አለ? وإذا ذكر الله وحده اشمأزت قلوب الذين لا يؤمنون بالآخرة። እነዚያ በአኼራ የማያምኑ ሰዎች አላህ በብቸኝነት ሲወሳ ልባቸው ትጨነቃለች አለ። وإذا ذكر الله አላህ በብቸኝነት ሲወሳ اشمأزت ትጨነቃለች፣ قلوب ልቦቻቸው፣ الذين لا يؤمنون بالآخرة በሚቀጥለው ዓለም በአኼራ የማያምኑ ሰዎች። وإذا ذكر من دونه ከሱ ውጭ ያሉት ግን ሲወሱ إذا هم ማለት ወዲያው ማለት ነው። إذا هم ወዲያውኑ يستبشرون ደስ ሲላቸው ታያለህ። በቃ ከአላህ ውጭ ቃጥባሬ፣ አብሬት፣ አልከሲይ፣ አባድር፣ ኑር ሁሴን ምናምን ሲባል በደስታ በረካቸው ይትረፈን። አንዱን ጋቢ አውጥተው የቀኝ እጃቸውን ይሄን ግራ ላይ ለብሰው አጀብ አጀብ እንዲያው ሁባቸው ዘልቆ ምናምን የሚሉ ሰዎች አሉ የሉ? አሉ የሉም? ያላህ ባሪያዎች። ይሄ ነው ሽርክ ማለት። አላህ ሲወሳ የሚጨንቀው ከአላህ ውጭ ያሉት ሲወሱ የሚደሰት ሰው ካለ ይሄ ነው አደጋ ላይ የሆነ ቀይ መብራት በርቶበታል፣ ሊጠነቀቅ ይገባል። ስለዚህ ይሄንን አርስት ደጋግመን በህይወት እስካለን ድረስ እነሱም ያወጣሉ፣ እኛም መልስ እንሰጣለን። በአላህ ፍቃድና እገዛ ስንትና ስንት ሰው ድሮ መንዙማ ሽርክ አለበት ሊል ቀርቶ መንዙማን ከቁርአን በማስበለጥ ረመዳን ላይ ምን ያደርጉ ነበር ሰዎች? መንዙማ ይሰሙ ነበር። አሁን አልሐምዱሊላህ ፈሊላሂ አልሐምዱ ወልሚና ምን ሆነ? ሰዎች አይደለም በረመዳን ሊሰሙት ከረመዳን ውጭ ራሱ አሽቀንጥረው ጣሉት። ያሬድ ሙዚቃ ቤት ገባ። ደስ አይልም? ደስ አይልም? ስለማይገባው እኛ ሙስሊሞች ጋር የእኛ ስላልሆነ ያሬድ ሙዚቃ ቤት ወሰደልን። አንቺ ሆዬ አምባሰል ባቲ እያለ ፒያኖ ተመታለት። አላሁመ የሚለው ቃል ማለት ነው። ትክክለኛው ስላልሆነ፣ ትክክለኛው ቢሆንማ ሱብሃነላህ እንዴት ያሬድ ሙዚቃ ቤት ይሄዳል? اللهم صل السلام عليك التحيات لله والصلوات والطيبات ያልነውን ያሬድ ሙዚቃ ቤት ወስዶብናል? ወስዶብናል? አልወሰደም፣ አልወሰደም። تبارك الذي نزل الفرقان على عبده ليكون للعالمين نذيرا የሚለውን ወስደውብናል እንዴ? አልወሰዱም። ለምን?
አርቲስት ኪነ ጥበብ ምናምን የሚባል ነገር ስላልሆነ ከሰማይ የወረደ ነው። ከላይ የወረደውን ሲጠመዝዙት እዚህ ትክክለኛው መንገድ ላይ መቆየት ስላቃተው ሄደልን። እዛ ጫተራ ወሰዱት። መጀመሪያ ከጫተራ ወዴት? ወደ አዲስ አበባ ዩኒቨርሲቲ ወደ ያሬድ ሙዚቃ ቤት አስገቡት። ሀኒ አለሁም። ነገ ግን የፍርዱ ቀን ባለቤት አለ። አላህ ለሁሉም የሚገባውን ይሰጠዋል። አላሁም የሚባለው ቃል በፒያኖ እንዲገራ ያረጉ ሰዎች በጠቅላላ የእጃቸውን ይቀምሷታል። ኢንሻአላህ አይቀርም ካልተወበቱ። ስለዚህ ኢባደላህ ተውሂድን አጥብቀን እንያዝ። ይኸው ተውሂድ ምን ያህል ብርሃን ላይ እንዳለን የሽርክ ሰዎች የሚናገሩትን ስናይ ተገለጸልን አልተገለጸልንም? እኛ አሁን የሞተ ሰው እግር እንጥባ ምናምን እንላለን እንዴ? እንላለን? አንልም። ይልቁንም አላህ ምን እንለዋለን? አላህ ሆይ የነቢዩ ሰለላሁ ዐለይሂ ወሰለም ምልጃ ስጠን እንለዋለን። የዛሬ ትምህርቴን በዚህ ጨርሻለሁ። አላሁ ሱብሓነሁ ወተዓላ እውቀት ይጨምርልን። ተውሂድን የምናውቅበት እውቀት ይስጠን። ሽርክን የምንጠላበት እውቀት ይስጠን። የምንከተልበት ተቅዋ ይስጠን። ጽናት ላይ አላህ ያጽናን። መጨረሻችንን አላህ ያሳምርልን። አገራችንን ሰላም ያደርግልን። እኛንም ዝርያዎቻችንንም